የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት። Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ዛሬም ስለ እምነት ነው የምንቀጥለው። ዛሬ የእግዚአብሔር ቋንቋ ምንድን ነው በሚል ሐሳብ እናያለን። በዚህ በዘኍልቍ ምዕራፍ 13 ከቁጥር 30 ጀምሮ ያለውና ዘኍልቍ ምዕራፍ 14 ሙሉ ውስጥ የእምነት ህይወት በሁለቱ ሰዎች ውስጥ ስለተገለጠ፣ የእምነት ያለማመን ህይወት ደግሞ በ10ሩ ሰዎች ውስጥ መገለጡ ልዩነትን ሲፈጥር እናያለን። ቅዱሳን ወንድሞች እናቶች፣ point 1፣ point 2፣ point 3 የሚለውን point እንድትይዙልኝ አይደለም የምፈልገው፣ መልእክቱን እንድትይዙት እግዚአብሔርም እኔም እፈልጋለሁ። የመጀመሪያው በእነዚህ 10ሩ ሰዎች መካከል እና በሁለቱ መካከል ከተካሄዱ አምስት ልዩነቶችን ከፈጠሩ መካከል እነዚህ ነገሮች አምስት ነገሮችን ላሳያችሁ ፈልግ። ምንድን ነው ልዩነትን የፈጠረው? በእነዚህ ሰዎች ህይወት ውስጥ እግዚአብሔርን ያስቆጣና እግዚአብሔርን please ያደረገ ነገር ምንድን ነው? ለዚህ ቁልፉ በአጭር ቃል እምነት ነው ብለናል። እነዚህ እምነቶች እንዴት ተገለጡ? በእነዚህ 12ቱ ሰዎች ውስጥ how faith manifested፣ እምነት በእነዚህ 12ቱ ሰላዮች መካከል በሁለቱ መካከል ውስጥ የእግዚአብሔር አይነት እምነት፣ በ10 ውስጥ ደግሞ አለማመን እንዴት ተገለጠ? የመጀመሪያው የምናየው ነገር ቢኖር እነዛ 10ሩ ሰዎች ስለ እግዚአብሔር የተሳሳተ ግምት ነበራቸው ብቻ ሳይሆን ስለ እግዚአብሔር የተሳሳተ ንግግር ሲናገሩ እንሰማለን። They have wrong attitude about God። ስለ እግዚአብሔር የተሳሳተ እውቀት ነው የነበራቸው። ስለ እግዚአብሔር የተሳሳተ መልእክትም ነው ያስተላለፉት። እዚህ ላይ ነው እምነት የሚገለጠው። እምነታችን መሰረት እግዚአብሔር እንደሆነ ምሳሌ ምዕራፍ 22 ቁጥር 32፣ ምሳሌ 22 ቁጥር 32 ላይ ይናገራል። ይቅርታ፣ ምሳሌ 22 ቁጥር 19። በዚያ ስፍራ ላይ እምነትህ በእግዚአብሔር ላይ ይሆን ዘንድ ይሄንን እመክራለሁ ይላል። በእግዚአብሔር ላይ እምነታችን እንዲሆን እግዚአብሔር ከፈለገ በእግዚአብሔር ለማመን ስለ እግዚአብሔር ጤናማ እውቀት ሊኖረን ይገባል። በእግዚአብሔር ላይ ጤናማ እውቀት ከሌለን ስለ እግዚአብሔር ያለን እምነት የተበላሸ ይሆናል። ያላወቅነውን ነገር የምማመን አንችልም በመጀመሪያ፣ ወይንም ደግሞ ግማሽ እውቀት ካለን ስለዛ ስለምናምነው ነገር በምናምነው በዚያ ነገር ላይ ያለን መረዳት ግማሽ ከሆነ በዛ ነገር ላይ ግማሽ መታመን ነው የሚኖረን። ስለዚህ ባለፈው ምን ብያቸዋለሁ? ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 3 እምነት የሚያድገው እግዚአብሔርን በማወቅ ነው የሚል ነገር ተነጋግረናል። The knowledge of God። እምነት የሚያድገው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እስከ 3 የጠራንን በማወቅ የሚል ቃል እናያለን። እግዚአብሔርን ማወቃችን በጨመረ ቁጥር የእግዚአብሔርን ባህሪ፣ የእግዚአብሔርን ኃይል፣ እነዚህ ነገሮች ስሙ። የእግዚአብሔርን ባህሪ፣ የእግዚአብሔርን ኃይል፣ የእግዚአብሔርን ማንነት በተረዳን ቁጥር በእግዚአብሔር ላይ ያለን እምነት ይጨምራል። ስለዚህ ስለ እግዚአብሔር ያላቸው የእነዚህ ሰዎች እውቀት በእግዚአብሔር ላይ ያላቸው መታመን ሲወስነው እናያለን። ቅዱሳን ወንድሞችና እህቶች፣ ሮሜ 10:17 ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሮሜ 10:17 የሰማነው ቃል ስለ እግዚአብሔር የነገረን እውቀት ብዙ ሰዎች ችግራችን ይሄ ነው። ስለ እግዚአብሔር በቂ እውቀት ስለሌለን በእግዚአብሔር ላይ ያለን እምነት በጣም ያነሰ ነው። በእግዚአብሔር ላይ ባህሪ ላይ በእግዚአብሔር ኃይል ላይ ያለን እውቀት ትንሽ በሆነ ቁጥር ሁሉ እግዚአብሔርን እንደ ሰው ማየት ልንጀምር እንችላለን። ለዚህ ነው ዘኍልቍ ምዕራፍ 23 ላይ እግዚአብሔር እንደ ሰው አይደለም ይላል። ዘኍልቍ ምዕራፍ 23 ላይ አንዳንድ ሰዎች እግዚአብሔርን በሰው ልክ ነው የሚያውቁት። አንዳንድ ሰዎች እግዚአብሔርን በሆኑ አማልክቶች ልክ ነው የሚያውቁት። አንዳንድ ሰዎች እግዚአብሔርን የሚወስኑት ባላቸው እውቀት ተነስተው ነው። The knowledge of God that limit your faith። የእግዚአብሔር እውቀት በውስጥ ያለው እግዚአብሔርን በህይወትህ የሚገለጠውን የእግዚአብሔርን manifestation limit ያደርገዋል። በሌላ ቋንቋ your faith is function or activated according to your knowledge of God። ያንተ እምነት የሚንቀሳቀሰው የሚገለጠው ስለ እግዚአብሔር ባለህ እውቀት ልክ ነው። በእግዚአብሔር ላይ ስለ እግዚአብሔር መሐሪነት ባወቅክ ቁጥር በእግዚአብሔር ምሕረት ላይ ያለ መታመን ይጨምራል። በእግዚአብሔር ተአምራት አድራጊነት ላይ ያለን እውቀት በእግዚአብሔር ተአምር አድራጊነት ላይ ያለን መታመን ይጨምራል። ስለ እግዚአብሔር ታማኝነት የተረዳነውን ያህል ነው እግዚአብሔርን የምናምነው። እግዚአብሔር ታማኝ እንደሆነ ካልገባህ እንዴት አድርገህ መታመን ትችላለህ? ስለዚህ እግዚአብሔርን ለመታመን የእግዚአብሔርን ታማኝነት መረዳት ያስፈልጋል። ለዚህ ነው ጳውሎስ ስለ እግዚአብሔር ታማኝነት ያለው መረዳት ትልቅ ስለሆነ እኛ እንኳ ባንታመን እኛም እንኳ ባናምነውም ይላል። እኛ ባንታመንም እኛም ባናምነው እግዚአብሔር የታመነ ሆኖ ይኖራል። ክብር ለኢየሱስ ይሁን። ለእግዚአብሔር ያለን እውቀት የእግዚአብሔርን አለመለወጥ በተረዳችሁ ቁጥር ስለ እግዚአብሔር ያላችሁ እምነት ይቀየራል። እግዚአብሔር አይለወጥም የሚለውን ቃል ስታነቡ ወደ እግዚአብሔር ያላችሁ አቀራረብ ይቀየራል። God is unchangeable. God is faithful. God is loving. God is powerful. እነዚህ እውቀቶች ብዙ ጊዜ የሃይማኖት እውቀት እየሆኑ መጥተዋል። ወንድሞቼ እና እህቶቼ፣ ይሄ የሃይማኖት እውቀት ሳይሆን የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው። በዚህ አጋጣሚ ደግሜ ማለት እፈልጋለሁ። This is the danger of religion. የሃይማኖት ትልቁ ጠላትነት በእምነት ላይ። በዚህ አጋጣሚ አሁንም ደግሜ ማለት እፈልጋለሁ። የምትጽፉ ሰዎች ጻፉ። በእምነት ህይወት ውስጥ እጅግ አደገኛ ከሚባሉት ነገሮች አንዱ religion ነው። Religion kills your faith። ሃይማኖት እምነትን ይገላል። ባለፈው አምስት የእምነት እንቅፋቶችን obstacle of faith የሚሉትን አምስቱን ነግሬያችኋለሁ። ስድስተኛውን አልነገርኳችሁ። እሱን ዛሬ ልነግራችሁ ብዬ ነው ያስቀመጥኩት። One of your faith killer is religion። ሃይማኖት እጅግ እጅግ ክፉ ነገር ነው። ልማድ ልማድ። እግዚአብሔር ትልቅ ነው ብለህ ደጋግመህ ስትዘምር፣ ደጋግመህ በመዘመር በማመን ከቀጠልክ that is dangerous። የእግዚአብሔር ትልቅነት መገለጥ ካልሆነ በውስጥሽ፣ የእግዚአብሔር ማንነት በመገለጥ ውስጣችሁ ካልገባ፣ በሃይማኖት ደረጃ እግዚአብሔርን የምታውቁት ከሆነ ደግሜ እላችኋለሁ አደገኛ ህይወት ውስጥ ነው ያላችሁ። በጣም በጣም በመንፈሳዊ ህይወት ፍሬያማ አንሆንም። በአገልግሎት ፍሬያማ አንሆንም። ወገኖች፣ ለዚህ ነው እግዚአብሔር አይለመድም የምንለው። እግዚአብሔር አይለመድም የምንለው ለዚህ ነው። የሃይማኖት ትልቁ ችግር ይሄ ነው። ለምን? ሁል ጊዜ እግዚአብሔር የሚለውን ስም ደጋግሞ ስለምንሰማው normal ይሆንብሃል። ወይንም በእምነት ፈውስ አለ፣ በእምነት አጋንንት ይወጣ ምናምን ደጋግመን ስንሰማ፣ ደጋግመን ስለሰማነው እንደ ሙዚቃ የሆነ እንደ ተደጋጋሚ ሙዚቃ ስለሚሆንብን በእኛ ውስጥ በመገለጥ ደረጃ ስለማይገባ መጠቀም አንችልም። ለዚህ ነው መጽሐፍ ቅዱስ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል ስለ ሃይማኖተኞች። ሃይማኖት እያልኩ ስነግርህ የሆኑ ድርጅቶችን በአእምሮ ውስጥ አትሳል። እየሳልኩ ያለሁት the mind setup ህን ነው፣ የአስተሳሰብህን ህይወት ነው። ብዙ ሰዎች የቅድስና ህይወታቸው የሚበላሸው፣ በእግዚአብሔር ኃይል ተጠቃሚ የማይሆኑት፣ ወንጌል paralyzed እጃቸው ላይ የሚሆነው አንዱ ትልቁ ጠላት ከመንፈሳዊነት ይልቅ ሃይማኖተኝነት ስለሚጠናወታቸው ሃይማኖት ለማዳ ያደርጋል። ቅዱሳን ወንድሞቼ፣ ለዚህ ነው ብዙ ሰዎች ይመጣሉ፣ ፈውስ ይቀበላሉ፣ ከአጋንንት ነፃ ይወጣሉ፣ ተመልሰው ወደ ዓለም ይሄዳሉ። እግዚአብሔር አልበራላቸውም። እግዚአብሔር አልተገለጠላቸውም። አንድ የእግዚአብሔር ቃል ደስ የሚለኝ ቃል አለ። መጽሐፍ ቅዱስ ምን ይላል? እግዚአብሔር አምላክ ነው ለእኛም በራልን የሚል ቃል አለ መዝሙረ ዳዊት ላይ።
ወገኖቼ፣ እግዚአብሔር ካልበራላችሁ ጥሩ ሃይማኖተኛ እንጂ ጥሩ መንፈሳዊ ሰው መሆን አትችልም። ጥሩ የእምነት ሰው መሆን የምትችለው እግዚአብሔር ሲበራልህ ነው። Unless you have revelation of God, personal revelation, personal revelation, personal revelation በህይወትህ ከሌለ፣ በህይወትሽ በህይወቴ ከሌለ፣ እግዚአብሔር ልማድ ስለሚሆንብህ፣ መንፈሳዊነት ልማድ ስለሚሆንብህ፣ church ልማድ ስለሚሆንብህ፣ ይህ ብዙ ተአምራት የምታይበት ቃል መዝሙር 119 ቁጥር 18 እንደሚነግር "ዓይኖቼን ክፈት፣ ከሕግ ተአምራት አያለሁ።" ብዙ ተአምራት የምታይበት ቃል ለአንዳንዶቻችሁ ትራስ ነው የምታደርጉት። ለአንዳንዶቻችሁ ሲጨንቃችሁ ብቻ የምትከፍቱት ይሆናል። ለአንዳንዶቻችሁ ሊሰበክ ይችላል፣ ግን ድንጋይ ላይ ውሃ እንደማፍሰስ ነው የሚሆነው። አይትጠቀምበትም። በፈውስ አትጠቀምም፣ በምህረት አትጠቀምም፣ በጸጋ አትጠቀምም፣ በኃይሉ አትጠቀምም። ስለዚህ ልመክራችሁ፣ በእግዚአብሔር ቃል ላበረታታችሁ የምፈልገው ለእስራኤላውያን አንዱ ለእነዚህ ሰዎች ችግር ነው ብዬ ያሰብኩት ለእነዚህ ሰዎች እግዚአብሔር tradition, culture, religion የሆነባቸው። እነዚህ 10 ሰዎች በመገለጥ አይደለም እግዚአብሔርን የሚያውቁት፣ በመገለጥ አይደለም ሲያመልኩ ሲያገለግሉ የኖሩት። ቀይ ባህር ሲከፈል ያዩ ሰዎች ናቸው። ሰማይ ተከፍቶ መና ሲዘንብ ያዩ ሰዎች ናቸው። ቀን በደመና አምድ፣ ሌሊት በእሳት አምድ መመራትን የተለማመዱ ሰዎች ናቸው። ምን ሆኑ? ከጥቂት ጊዜ በኋላ God ወገኖች፣ አንበጣ ምድርን እንደሚጨርስ እስራኤል እየጨረሰ መጣ አለች። ያቺ ረአብ የምትባል የከነአን ውስጥ የነበረች አንዲት ስለ እግዚአብሔር በሰማችሁ እንኳ ተነስታ። ለእነዚህ ሰዎች ግን እግዚአብሔር ሙዚቃን የሆነባቸው፣ እግዚአብሔር ባህል የሆነባቸው፣ እግዚአብሔር ልምድን የሆነባቸው። ዛሬም ቤተ ክርስቲያን አደገኛ ችግሯ ይሄ ነው። ለብዙዎቻችን እዚህ ሚዲያ ላይም ለምትሰሙ መጽሐፍ ቅዱስ ልምድን የሆነብን፣ ጸሎት ልምድን የሆነብን። ለዚህ ነው ማቴዎስ ወንጌል ምዕራፍ 7 ላይ ኢየሱስ እባካችሁ ስትጸልዩ አሕዛብ በከንቱ እንደሚደግሙት አትድገሙ። Don't be በ repetition አትኑሩ። ጠዋት ተነስታችሁ ስትጸልዩ በቃ ለመጸለይ ያህል ዛሬ አለመጸለይ ክስ እንዳይሰማ፣ to not feel guilty about prayer፣ አለመጸለይ እንዳይኮንንህ የምትጸልይ ከሆነ አንቺ አደገኛ አደጋ ውስጥ ነው ያለሽው። መጽሐፍ ቅዱስ ዛሬ ሳታነብ መዋልህ እንዳይኮንንህ ከሆነ የምታነበው you are a good traditional, cultural, religious person. Simple that, like that, simple። ብዙ ሰባኪዎች፣ ብዙ አስተማሪዎች፣ ብዙ አገልጋዮች፣ ብዙ ክርስቲያኖች ስለ እግዚአብሔር ፈውስ እያነበብን፣ ስለ እግዚአብሔር ፈውስ እየዘመርን፣ ስለ እግዚአብሔር ፈውስ እየሰማን እያሰማንም ጭምር ግን በፈውስ ተጠቃሚ አልሆንም። Why? ፈውስ ስለማይሰራ አይደለም። ኃይሉ ስለደከመ አይደለም። እግዚአብሔር ስለተለወጠ አይደለም። ታማኝነቱን ስለካደ አይደለም። እግዚአብሔር ቃሉን ስላጠፈ አይደለም። እግዚአብሔር ስለማይሰራ አይደለም። ሃይማኖት ስለሆነብን ነው። ሃይማኖት ስለሆነብን። ለምሳሌ ስለ ጸሎት ብናነሳ ጌታ ኢየሱስ ለአሕዛብ በከንቱ እንደሚደግሙ አትድገሟል። እናንተ ግን ስትጸልዩ ወደ ጓዳችሁ ግቡ። የሚሰማ የሚመልስ እንዳለ ብቻ አይደለም፣ ሳትጸልዩ እንኳ ስለ እናንተ issue ግድ የሚለው ጌታ እንዳለ ገብቷችሁ አድርጉ። ጉዳዩ ደጋግሞ የመጸለይ የማልቀስ ጉዳይ፣ ደጋግሞ የመናገር ጉዳይ አይደለም፣ የእምነት ጉዳይ። ለዚህ ነው ማርቆስ ወንጌል 11 24 ላይ ሲነገር ከ23 እስከ 24፣ ማርቆስ 11 ከ23 እስከ 24፣ አምናችሁ የለመናችሁትን ሁሉ እንደተቀበላችሁት ቁጠሩ። ዝም ብላችሁ 100 ሰዓት ስለለፈለፋችሁ ጸልያችኋል ማለት አይደለም። ጸሎት በእምነት ነው። ጸሎት ሰምቶ የሚመልስ እንዳለ በማመን ነው። በዚህ መረዳት ነው መጸለይ አለባችሁ ብሎ ነው የሚያስተምር። ጸሎት ስራ አለው፣ ውጤት አለው። ከጸለያችሁ በኋላ ውጤት የማትጠብቁ ከሆነ አትጸልዩ። ደግሜ እላችኋል፣ ምናልባት የምትሰሙ፣ after your prayer, unless you expect something result, don't pray. That means you wasting your time. ጊዜሽን እያቃጠልሽ ነው ያለሽው። የሃይማኖት ቀልድ ውስጥ ነው ያለው። አይጠቅምህም። ዛሬ ወስን። እግዚአብሔር እንዳለ እምነት ማለት ዕብራውያን ምዕራፍ 11 ከ5 እስከ 6 እምነት ማለት እግዚአብሔር እንዳለ ማመን፣ እምነት ማለት በእግዚአብሔር ፈቃድ ውስጥ መኖር፣ እምነት ማለት እግዚአብሔር ከጸለይከው፣ ከቀረብከው፣ ከፈለከው ዋጋን እንደሚሰጥ መረዳት ነው። እግዚአብሔር ይሄ ብቻ ድንጋይ ዳቦ ለምነህ ድንጋይ እንደማይሰጥ ይግባ። አሳ ለምነህ እባብ አይሰጥም።
እግዚአብሔር አንተ ክፉ ስትሆን ልጅ ለምኖ ማድረግ ካወቅ የሰማዩ አባት እንዴት ለሚወዳቸው ለልጆቹ ጸልየው እንዴት እምቢ ይላቸዋል? ጸልየው እንዴት እንዳልሰማ ሰው ይሆናል? Never, God will never ignore your prayer። ወገኖች፣ God እግዚአብሔር ጸሎታችንን ignore አያደርግም። ስለዚህ ልመለስ። ለእነዚህ 10ሩ ሰዎች እግዚአብሔር የሃይማኖት game ነው የሆነባቸው። God just for them it is religion፣ ወይንም የእስራኤላውያን የአይሁዳውያን የእነሱ ባህልና እንትን ስርዓት ነው የሆነባቸው። ኃይሉን ክደውታል። መዝሙረ ዳዊትን ስታነቡ ይህን ነገር ደጋግሞ ይናገራል። ያንን ባህር የከፈለውን ያንን ተአምር ያደረገውን ኃይሉ ምን አድርገውታል ይላል? ክደውታል። ግን የአምልኮ መልክ አላቸው። ግን እግዚአብሔር እግዚአብሔር ይላሉ። ግን መዝሙር ይዘምራሉ። ከመዝሙር በኋላ ውጤት አይጠብቁ። የሚያመልከኝ ሰው የሚያመሰግነኝ ሰው ለሱ ማዳኔን የማሳይበት በዚያ አሰራር አለኝ የሚለውን የእግዚአብሔርን ቃል አያምኑም። ዝም ብለው ተነስቶ ይዘምራሉ። መዝሙሩን ጨርሶ ይሄዳል። ከዘመሩ በኋላ ማዳን አይጠብቁ፣ ተአምር አይጠብቁ። ለምን? የሚዘምረው ብዙ ክርስቲያን በልማድ ነው። ዛሬ የምትሰሙኝም ካላችሁ በልማድ የምትዘምሩ ሰዎች come out from traditional song, religious song። ባህል አይደለም ክርስትና፣ መንፈሳዊነት ህይወት ነው። መንፈሳዊነት የእምነት ህይወት ነው። እግዚአብሔርን መከተልና በእግዚአብሔር መጠቀም የሚቻለው በእምነት ነው። በእግዚአብሔር ኃይልም access ማድረግ የሚቻለው በእምነት ነው። ወገኖቼ ከጸለይክ በእምነት ጸልይ፣ ካመለክ በእምነት አምልክ፣ ከሰጠ በእምነት ስጥ። አለበለዚያ ውጤት አታገኝም። አለበለዚያ በእግዚአብሔር ተጠቃሚ አትሆንም። እግዚአብሔር በአንተ ውስጥ በሙላት እንዳይገለጥ ትከለክለዋል። የመጀመሪያ የነዚህ የእስራኤላውያን 10ሩ ሰዎች ችግር እግዚአብሔር religion የሆነባቸው፣ culture የሆነባቸው፣ tradition ሆኖባቸው። ምናልባት የምትሰሙኝ ሰዎች ካላችሁ የሰንበቴ ክርስቲያን የሆናችሁ ሰዎች ከሰንበቴ ክርስቲያን ውጡ። ስለ ፈውስ ሰብከ ስለ ፈውስ በመጸለይ ውጤት የማትጠብቅ ከሆነ even መጸለይ ብታቆም ጥሩ ነው። Stop praying. Why? You will never get result. መቼም ውጤት አታገኙም በመጸለይ ያላመናችሁ ከሆነ፣ expectation ከሌለ። Believing expectation is the principle of faith። የእምነት መርህ ነው። ማመን መጠባበቅ የእምነት ፍሬ ነው። ሰው ስለሆነ ነገር ጸልዮ ሲወጣ ቀን ላይ ማይጠብቅ ከሆነ፣ በህይወቱ ማይጠባበቅ ከሆነ፣ ደጅ ደጅ የማታይ ከሆነ አንተ አታምንም። ምናልባት ጌታ አምኛለሁ ብለህ ጸልየህ ሊሆን ይችላል። አታምንም። Come to the faith፣ ወደ እምነት ና። ከመዝሙርህ በኋላ፣ ከጸሎትህ በኋላ፣ ከ confession በኋላ፣ ከ declaration በኋላ፣ declare ካረክ፣ confess ካረክ፣ ተንበርክከህ ከጸለይክ፣ ካመሰገንክ በኋላ ጠብቅ፣ ጠብቅ። መካኒቱ ስትወልድ ጠብቅ። ምድረ በዳ ሲለመልም ጠብቅ። የቤትህ ክራይ ሲከፈል ጠብቅ። ኢየሱስ ያድናል። የአሰሪክ አስተሳሰብ ሲቀየር ጠብቅ። ስራ አጥተህ ከሆነ ስራ ስታገኝ ጠብቅ። ባል ከሌለ ባል መጥቶ ሲጠይቅሽ ጠብቂ። ሚስት መጥታ እሺ ጠየቃት እሺ እንደምትል ጠብቅ። Unless you do that, you just doing religion ritualism፣ የሃይማኖት witchcraft ነው የምትሰራው። ምናልባትም ይህን ቃል መጠቀም ባልፈልግም። አዎ፣ አሁን ይህንን ስናገር ብዙዎቻችሁ ለሰው እንደምትሰሙ አውቃለሁ። Don't listen for nobody, somebody, listen for yourself። ለራስህ ስማ፣ ለአንቺ ስሚ። ለምን ብዙዎቻችን የእግዚአብሔር ቃል ሲነገር ለሰው ነው የምንሰማው። አሁን ለሰው አትስሙ። ሌላ ሁለተኛ part ደግሞ ለጭንቅላት ነው የሚሰሙት። ለጭንቅላት ለራስ ምታት ወደሚሆን የእምነት ህይወቱ ሳትቀይር አትስማኝ። After you hear this one, decide, no፣ ከዚህ ቀን ጀምሮ ለብር ከጸለይክ ብር ጠብቃለሁ። ለትዳር ከጸለይክ ትዳር ጠብቃለሁ። ለቅባት ከጸለይክ ቅባት ጠብቃለሁ። ለወንጌል ስርጭት ወጥቼ መስክራለሁ ካልኩት ሰዎች ሲቀበሉ ሲድኑ ጠብቃለሁ። ለራእይ ከጸለይክ ራእይ manifest ሲያደርግ ጠብቃለሁ። I pray with expectation። ለምን? ለሚለምኑት እግዚአብሔር ዋጋን ይሰጣል ስለሚል መጽሐፍ ቅዱስ። መጽሐፍ ቅዱስ እግዚአብሔር ከለመንክ በኋላ ምን ያደርግ? እንደተቀበልክ ቁጠር፣ እግዚአብሔር አደርገዋለሁ ስላለ። በኋላ ሶስቱን ነገር ነግራችኋለሁ በማርቆስ 11 ቁጥር 23 እስከ 24። የመጀመሪያው የነዚህ ሰዎች የ10ሩ ሰዎች ችግር እግዚአብሔር ልማድ ነው ለነሱ። እግዚአብሔር ባህል ነው ለነሱ። እግዚአብሔር ትላንት ነው ለነሱ፣ ዛሬ አይደለም።
God is yesterday for them። የሃይማኖት ችግር እሱ ነው። ለአንዳንድ ደግሞ ለሃይማኖት ችግር ሌላው ደግሞ God is future፣ እግዚአብሔር ነገ ብቻ ነው። Religion is the worst enemy። ከዲያብሎስ የከፋ ሰይጣን፣ የእምነት ሰይጣን፣ የእምነት ጠላት ሃይማኖት ነው። Tradition ነው። Culture ነው። Come out from traditional life። ወገኖቼ፣ እያንዳንዳችን ከኔ ጭምር የየቀኑን ህይወት በእግዚአብሔር ተአምር ለመኖር ተጠርተናል። እስኪ አሜን በሉ። እስኪ የሚሰማኝ ካለ አሜን እንደዚህ ነኝ በሉ ለራሳችሁ። እኔ በተአምር ልኖር ተጠርቻለሁ። በ supernatural walk ላድርግ፣ በ supernatural minister ላድርግ፣ በ supernatural blessed ልሆን፣ በ supernatural healing ልቀበል፣ በተአምራት ልፈወስ። በተአምራት ወገኖቼ፣ መጽሐፍ ቅዱስ እስራኤላውያን በምድረ በዳ ልብሳቸው አላለቀም፣ ጫማቸው አላለቀም፣ ጉንፋን በሽታ አልያዛቸው፣ ራስ ምታት even ይዟቸው አያውቅም። ከእግዚአብሔር ጋር በተራመዱበት 40 ዓመት ሙሉ አንድ እስራኤላዊ ጉንፋን ይዞት አያውቅም። ልክ ኃጢአቱ ሲገቡ ካልሆነ በስተቀር። ከእግዚአብሔር ፈቃድ ከእግዚአብሔር ምክር ሲወጡ ነው በሽታ፣ መቅሰፍት ምናምን የሚመታቸው። ከእግዚአብሔር ጋር በእምነት በተራመዱ ቁጥር ሁል ጊዜ ጠላቶቻቸውን እንዳሸነፉ፣ ሁል ጊዜ always they are winner። ሁል ጊዜ በግጥሚያው አሸናፊ ናቸው። Praise God። ሁል ጊዜ በግጥሚያው በጦርነቱ ድል ነሺ ናቸው። ሁል ጊዜ ያለ እጥረት ይኖሩ ነበር። ኢየሱስ ጌታ። ከአለት ውስጥ ውሃ እያወጡ፣ ከሰማይ መና እየወረደ፣ ኢየሱስ ባህር በፊታቸው ቢደቀን እየከፈሉት፣ ሃሌሉያ። 31 ነገስታትን እነ ኢያሱ በፊታቸው ሲደቀኑ ልክ ልካቸውን እያስገቡ፣ የኢያሪኮ ቅጥር ዙሪያቸውን ቢከብ በእምነት እየጮሁ እያፈረሱ። You see why? God is real for them። እግዚአብሔር ሕያው ነው ለነሱ። የትላንት ታሪክ ብቻ አይደለም፣ የነገ ምኞት ብቻ አይደለም። By the way, የምጽፉ ሰዎች ጻፉ። Faith is not hope። እምነት ተስፋ አይደለም። እምነት አሁን ነው። Faith is now፣ present tense ነው። Faith is now። Faith is not past tense። Faith is not future tense። Faith is now። አሁን ይችላል። አሁን ያደርጋል። አሁን ይሰራል። አሁን ያስነሳል። አሁን ይቀባል። አሁን ተአምር በር ይከፍታል። ለሰው የማይቻል አሁን ይችላል። Now. Faith is not past tense, it's not future tense, it is now። ዘኍልቍ ምዕራፍ 13 ነው ማሳያችሁ። የመጀመሪያው ችግር they are just religious people. They don't know about nothing። እግዚአብሔርን የማያምኑ፣ ዛሬ ላይ በእግዚአብሔር ህይወት ክብር የማይለማመዱ ሃይማኖት እንደዛ ይኸውላችሁ፣ እግዚአብሔርን የተሳሳተ እውቀት ስትይዙ በእግዚአብሔር መጠቀማችሁ let me tell you፣ መጽሐፍ ቅዱስ እንደዚህ ይላል፣ ህዝቤ እውቀት ከማጣት የተነሳ ጠፍቷል። The lack of knowledge ሲል the lack of truth ነው የሚለው። እውቀት ማለት ብዙ እውቀት አለ። የሚነበብ ነገር ሁሉ እውቀት አይደለም። ዝም ብለህ ከዘፍጥረት እስከ ራእይ ስላነበብክ እውቀት አለኝ አትበል። You have to get the truth። ታሪክ ማወቅና እውነትን መማር ይለያል። እውነትን ማወቅ ለዚህ ነው ዮሐንስ 8:32 ምን አለ? እውነትን ታውቃላችሁ። Now you need the truth, not all book። ደግሜ ሁሉን ጥቅስ ማወቅ አይደለም የሚያስፈልግህ፣ እውነትን ማወቅ ነው የሚያስፈልግህ። በእግዚአብሔር ቃል ውስጥ ስለ እግዚአብሔር ያለውን እውነት። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም። እግዚአብሔር መልካም ነው፣ ክፉ ነገር አያደርግም። እግዚአብሔር ሰውን በክፉ አይፈትንም፣ በክፉም አይፈተንም። ናሆም ምዕራፍ 1 ቁጥር 7 ያዙ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ። ከዚህ ውጭ እግዚአብሔርን አላውቀው። ጴጥሮስ ላይ፣ ጢሞቴዎስ ላይ ማንም ባያምነው እግዚአብሔር የታመነ ይሆናል። የማውቀው እግዚአብሔር ታማኝ፣ he is faithful God። ሃሌሉያ። የተስፋን ቃል የሰጠው እርሱ የታመነ ነው ተብሎ God is faithful። አንተና እኔ ባህሪያችን ስሜታችን ሊቀያየር ይችላል። የእግዚአብሔር በባህሪ አይቀያየርም። የእግዚአብሔር ስሜት አይለዋወጥም። በ condition በ season እግዚአብሔር ቃሉን አያጥፍም፣ ባህሪውን አይለዋውጥም። ለዚህ ነው በመዞር ጥላ እንደሚደረግ ይላል ያዕቆብ ምዕራፍ 1 ከ17 እስከ 18፣ ከ16 እስከ 17። በመዞር ጥላ እንደሚደረግ እንደዚሁ እግዚአብሔር አይለዋወጥም። ፀሐይ ከምዕራብ ስትወጣ ጥላ ወደ ምስራቅ፣ ፀሐይ ከምስራቅ ስትወጣ ጥላ ወደ ምዕራብ። እንደዚህ እግዚአብሔር ሰኞ መልካም፣ ማክሰኞ ክፉ፣ ሰኞ የሚወድህ ማክሰኞ የሚጠላ እግዚአብሔር የለም።
ያዕቆብ ምዕራፍ 1 ቁጥር 13 እግዚአብሔር በክፉ አይፈተንም፣ በክፉም አይፈትንም። ልጅህን እየገደለ አይፈትንም። በሽታ እየላከ እግዚአብሔር ሰውን አይፈትንም። That is not the God what who we worship. ያንቺ እግዚአብሔር መልካም ብቻ ነው። ፍቅር ነው እግዚአብሔር። እነዚህ ሰዎች ሁለተኛው ችግራቸው እግዚአብሔርን አያውቁ። ስለ እግዚአብሔር ያላቸው እውቀት የሚያሳዝነኝ ልንገራችሁ። ስለ እግዚአብሔር የተሳሳተ እውቀት ብቻ ሳይሆን ያላቸው የተሳሳተውን እውቀታቸው ለሰው ይሰብኩ ነበር። መጥተው ለህዝቡ ሁሉ ስሙ፣ ኒፍሊሞች እንደዚህ ረጃጅም ናቸው፣ እግዚአብሔርም ደግሞ እዚህ ሊያጠፋን ያመጣን፣ ተነስተን ወደ ኋላ ብንመለስ ይሻላል። እግዚአብሔር ቃሉን አልጠበቀም። እግዚአብሔር በቃ እንዴት they are crazy people። እነሱ ተጣመው ህዝቡ ያጣምማሉ። ወገኖቼ እግዚአብሔር ካልገባችሁ ዝም በሉ። ስለ እግዚአብሔር ያልሆነ ስብከት በየፌስቡኩ በየቸርቹ ለጓደኛ ለቤተሰብ ለጎረቤት አትስበኩ። እግዚአብሔር እስኪገባችሁ ድረስ አይኔን ክፈት በሉት። ቅድም አንድ ጥቅስ ነግራችኋለሁ ብዬ ተውኩትን ልንገራችሁ። እግዚአብሔር አምላክ ነው፣ ለእኛም በራልናል። እግዚአብሔር ካልበራልን እንዲበራልን ጠይቅ። እግዚአብሔር ካላወቅከው ልወቅ፣ ራስን ግለጥልኝ በሉት። ሃሌሉያ ልይክ በሉት። እግዚአብሔር ራሱን የሚሸሽግ አምላክ አይደለም። ከማንም እግዚአብሔር ራሱን አይደብቅም፣ አይሸሽግም። እንወቀው፣ እናውቀው ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቷል ይላል መጽሐፍ ቅዱስ። ራሱን ደብቆ ድብብቆሽ የሚጫወት እግዚአብሔር የለንም። አኩኩሉ የሚጫወት እግዚአብሔር የለንም። እግዚአብሔር አኩኩሉ ተጫዋች አይደለም። በዘመን ፍጻሜ በነቢያት በፍጥረት በብዙ ትምህርት ገልጦ እግዚአብሔር በልጁ በክርስቶስ ራሱን ገለጠልኛል። በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር ራሱን ሰውሮ አያውቅም። እግዚአብሔር ራሱን የሚገልጥ ማወቅ ለሚፈልግ የሚታወቅ ነው። ለሚፈልገው የሚገኝ አምላክ፣ ለሚጠራው የሚመልስ አምላክ። ከጠራው ይመልስልሃል። ከፈለግከው ታገኘዋለህ። ልወቅ ያሳውቃል። እግዚአብሔር በራልን። ሃሌሉያ! እግዚአብሔር አምላክ ነው ለእኛም በራልን የሚለው ጥቅስ ላበራ ላወጣላችሁ ነው። ምዕራፉን ልንገራችሁ። ከዚህ በኋላ እግዚአብሔር እንዲበራላችሁ ጠይቁ። ካላወቃችሁ ትስታላችሁ፣ ስታችሁ ትውልድ ታስታላችሁ። ራሳችሁ ጠፍታችሁ ህዝብ ታጠፋላችሁ። እግዚአብሔር ስለ ራሱ ያልተናገረውን የእግዚአብሔር ቃል የማይለውን ነገር ትላላችሁ። Okay፣ እንደዚህ ይላል መዝሙር 117፣ መዝሙር 117 ቁጥር 27፣ በቅንፍ 117 ቁጥር 27 ነው። ሶስተኛ እንደ ጳውሎስ ደግሞ በሃይማኖት ቅንዓት ውስጥ ሆናችሁ ዝም ብላችሁ በቅናት የምትራመዱ ሰዎች እንደ ጳውሎስ ራስን ግለጥልኝ በሉ። ለሃይማኖተኛ ቅንዓተኞችም፣ እውነትን እየፈለጋችሁ መንገዱ ለጠፋባችሁ፣ ቤት ውስጥ ሆናችሁ ሃይማኖተኛ ለሆናችሁ፣ ምንም አይነት እውቀት አጥታችሁ ደግሞ ምንም መንገዱ ለጠፋችሁ፣ በእግዚአብሔር መጠቀም ላቃታችሁ፣ እግዚአብሔር ከጠየቃችሁት ራሱን ይገልጥላችኋል። በቃሉ ይገልጥላችኋል፣ በህልም ይገልጥላችኋል፣ በመንፈሱ ይገልጥላችኋል። ሊገባችሁ በሚችል አእምሯችሁ ሊረዳው በሚችል ልትጠራጠሩ በማትችሉት መንገድ እግዚአብሔር ይበራላችኋል። እግዚአብሔር አምላክ ነው ለእኛም በራልን ተብሎ ተጽፏል። እግዚአብሔር በትክክል እንዲገባችሁ። ሶስተኛ የእነዚህ ሰዎች ችግር ይሄ ነው። ሶስተኛ ከእግዚአብሔር ትልቅነት ይልቅ ይህን ሁሉም ያደርገው እምነት ነው። እምነትን ነው እየነገርኳችሁ ያለው። የእምነት ሰው በባህላዊ የሃይማኖት ቀንበር ውስጥ መኖር ያቆምና እግዚአብሔርን ትላንት ነገ ማድረግ ትቶ ዛሬ enjoy ማድረግ ይጀምራል። የእምነት ሰው እግዚአብሔር ያለውን ባህሪ አምኖ በዛ ባለው ባህሪ ተጠቃሚ ይሆናል እያልኳችሁ ነው። ሶስተኛ እነዚህ ሰዎች ዘኍልቍ ምዕራፍ 13 ያሉ ሰዎች ሶስተኛ ችግራቸው ከእግዚአብሔር ትልቅነት ይልቅ የጠላቶቻቸውን ትልቅነት የተማሩ ናቸው። They know about Nephilims. የጦር ሰራዊታቸውን፣ ችሎታቸውን፣ ከባድነታቸው ምናምን። እግዚአብሔርንስ they don't know nothing። እነዚህ 10ሩ ሰላዮች እግዚአብሔርን አስቆጡት። እግዚአብሔር እንደዚህ አለ፣ የትም አትሄዱም አላቸው። እዚሁ ምድረ በዳ ላይ ኔፍሊም ትልቅ ነው እንዳንበጣ ይበላናል ብላችሁ ተበልታችሁ ትቀራላችሁ አላቸው። Let me tell you እግዚአብሔር ከአንደበት ከአንተ የእምነት አቋም ውጪ በህይወት አይሰራም። እሞታለሁ ካልክ ትሞታለህ። እነግርሃለሁ። ድምፅህን ቀስ አድርገህም በል፣ ድምፅህን አጮኸህም በል፣ በልብህም በል፣ በጓዳህም በል፣ I'm gonna tell you, whatever you spoke፣ የተናገርካት ሁሉ በህይወት ትጎናጫታል። ግን ነገ የእግዚአብሔርን ስም አታጥፋ። እግዚአብሔር እንዲህ ተናግሮኝ እንዴት እንዲሆን አትበል። ያደረግከው አንተ ነህ። እግዚአብሔርማ ታማኝ ነው። እየነገርከኝ ያለው እግዚአብሔር ታማኝ አይደለም ብለህ አንተ በሄድክበት መንገድ ያመጣውን በሽታ፣ ጉስቁልና፣ ችግር፣ አንተ በሄድክበት መንገድ የጠራውን ሐዘን፣ ጨለማ እግዚአብሔርን አትስደብ። እግዚአብሔርን ስም አታጥፋ። አራተኛው የእነዚህ ሰዎች ችግር በእምነት አልተመላለሱም፣ በማየት ነው የተመላለሱ። ወገኖች፣ እምነት ማለት ዕብራውያን 11 1 2 ላይ ምን ብያቸዋል? እምነት መንፈሳዊውን ዓለም ማየት መረዳት ነው ብያቸዋል። What is faith ካላችሁ faith is seeing from unseen world, believe the thing that exist in the spiritual realm። የማይታየውን ማየት፣ በመንፈሳዊ ዓለም አካል ለብሶ ያለውን ነገር ማወቅ፣ ያንን የኔ ነው ብሎ መረዳት፣ ያ ነው እምነት። እምነት ሁለተኛ ቆሮንቶስ 5:7 እንደሚነግረን፣ ሁለተኛ ቆሮንቶስ 5:7 እንደሚነግረን እኛ በእምነት እንጂ በማየት አንመላለስም። We walk not by sight, we walk by faith። እምነት፣ ጻድቅ በእምነት በሕይወት ይኖራል ተብሎ ተጻፈ። ምን ማለት ነው? We are not walk by sight ማለት በአምስት የስሜት ሕዋሳት አይደለም የምንታመነው፣ ተስፋ የምናደርገው። እኛ የምናምነው የማይታየው ነው። በቀራንዮ መስቀል ተሰርቶ ያለቀ በእግዚአብሔር ፊት ስላንቺ ያለው ምንድን ነው? እሱ ፈውስ ነው። እሱ ነፃ መውጣት፣ እሱ የዘላለም ሕይወት ነው። እሱ ጭንገፋ፣ ሞት፣ ያለ ዕድሜ መቀበር አይደለም። ረጅም ዕድሜ ነው ተሰርቶ ያለቀልህ። ፈውስ ነው ተሰርቶ ያለቀልህ። መዳንና ጸጋ ነው ተሰርቶ ያለቀልህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ስለዚህ ቅዱሳን ወንድሞቼና እህቶቼ በእምነት አልተመላለሱም፣ በማየት በመንፈሳዊ አይን እዩ። እነዚህ ሰዎች ችግራቸው በ physical አይን ብቻ ነው የሚያዩ። ወገኖች ስሙ፣ there is two kinds of faith ብያችኋለሁ። Natural faith and spiritual faith። Natural faith ስጋ ለባሽ ሁሉ የሚንቀሳቀስበት እምነት የተፈጥሮ እምነት ወይም የስጋ እምነት ይባላል። መለኮታዊ እምነት ማንም ሰው ዳግም ሳይወለድ የማያገኘው እምነት ነው። Divine faith you get from being born again፣ ከእግዚአብሔር በመወለድ፣ ከመንፈስ ቅዱስ በመወለድ፣ ከቃሉ በመወለድ፣ ከክርስቶስ በመወለድ የምታገኘው የአዲሱ ሰው ማንነት የመንፈስ ፍሬ ነው። እግዚአብሔር ያለውን አይነት እምነት የምታገኘው ከአዳም በመወለድ ሳይሆን ከክርስቶስ በመወለድ ነው። ክብር ለኢየሱስ ይሁን። እነዚህ እኔና እናንተ ሁለት አይኖች አሉ። ሁለት አይን ስላችሁ የግራና የቀኝ አይደለም። Physical አይን አለን፣ እንደዚሁም ደግሞ spiritual አይን አለን። ታስታውሳላችሁ ሁለተኛ ነገሥት ምዕራፍ 6 ላይ ግያዝ በስጋ አይን ብቻ ነገሮችን የሚያይ ሰው ነበር። ኤልሳ ጸለየለትና እግዚአብሔር መንፈሳዊ አይኑን ከፈተለት። ሁለተኛ ነገሥት ምዕራፍ 6ን አጥኑ። በስጋ አይን አይቶ የጠላትን ብዛትና ከፍታ ትልቅነት አይቶ ወዮ ጠፋን፣ የሶሪያ ሰራዊቶች ከበውናል ብሎ ሲሸበር ኤልሳ እንደዚህ አለው፣ እግዚአብሔር ሆይ የዚህን ብላቴና አይን ክፈታ። ሁለተኛውን አይን የውስጡን አይን እግዚአብሔር ሲከፍትለት immediately wow አለ። የሰፈሩ የመላእክቶችን ብዛት አየ። Supernatural protection አየ። ወገኖቼ መንፈሳዊ ሰው በእምነት ሲመላለስ ከከበበው ኮሮና ይልቅ፣ ከከበበው ሰይጣን ይልቅ፣ ከከበበው በሽታ ይልቅ እግዚአብሔር ነው recognize የሚያደርገው። እግዚአብሔር ነው sense የሚያደርገው። ለእግዚአብሔር ነው consciousness ኡ aware የሚሆነው። Awareness ለሰይጣን አይሆንም። Awareness ለእግዚአብሔር ይሆናል። Awareness ለአጋንንት ለበሽታ አይሆንም። Awareness ለፈውስና ለመድኃኒቱ ይሆናል። Ask God to open your inner eyes, spiritual eyes, divine eyes. ክብር ለመንፈስ ቅዱስ ይሁን። መንፈሳዊ አይናቸው እንዲከፈት እጸልያለሁ። እንደ ማንም አይተው እንዳይኖሩ፣ ከሚታየው አሻግረው እንዲያዩ፣ በሰማይ ያለውን እንዲያዩ፣ ተሰርቶ ያለቀውን እንዲያዩ፣ በመንፈስ ቅዱስ ደግሞ መገለጥ፣ አብርሆት፣ enlightenment, revelation እንዲያዩ፣ በየትኛውም ነገር ውስጥ መንፈሳዊ አይናችን እንዲከፈት በኢየሱስ ስም አሜን። ወገኖቼ፣ ይሄን የመሰለ እውቀት እግዚአብሔር እየለቀቀ ያለው ከዚህ በኋላ ለኮሮና አይደለም እነግርህ እኔ። ከኮሮና የባሰም ችግር ገና በዓለም ላይ ይመጣል። ወደድክም ጠላህም፣ ብትቀበልም ባትቀበልም በደንብ ስማ። እኔ እያስተማርኩ ያለው ስለ እምነት ለኮሮና ተጨንቄ አይደለም። እያስተማርኩ ያለው ገና ከኮሮና የባሰ የምድር መናወጥ፣ ጎርፍ፣ በሽታ፣ ጦርነት፣ ገና ስቃይ ይመጣላል። ወደድክም ጠላህም ብትሸሸውም አይቀርልም። ያለው ምድር ላይ ነው። ደግሞ የምነግርህ ዓለም ላይ ያለ ነገር እየቀለለ አይሄድም፣ እየባሰ ነው የሚሄደው። የምነግርህ ግን በዓለም ላይ ያለው ማንኛውም ነገር ዛሬ ያለውንም ነገር ሊመጣ ያለው ይመጣል ይላል ዕብራውያን ምዕራፍ 10 ቁጥር 37 35 ጀምሮ። ሊመጣ ያለው ይመጣል፣ ገና ይመጣል። ምንም የምታደርገው የለም። ቁርጥን እወቅ። ዛሬ ኮሮና ምናምን ብለህ ነገ ልትጨፍር የምትዘጋጅ ሰው ቁርጥን እወቅ። ገና ከኮሮና የባሰ በሽታ፣ ከኮሮና የባሰ ጦርነት፣ ከኮሮና የባሰ መዓትና ችግር ትሰማለህ፣ ታየዋለህ፣ ትጋፈጠዋለህ። አሁን የምነግርህ ዘላለማዊ መፍትሄ የምነግርህ found your foundation on this truth, your trust be on God, to be on God. እምነትህ በእግዚአብሔር ይሆን ዘንድ፣ እምነትህ ተሰርቶ ባለቀልህ የመስቀል ስራ ይሆን ዘንድ፣ እምነትህ በመንፈስ ቅዱስ ይሆን ዘንድ፣ በቅዱሱ ቃል ይሆን ዘንድ፣ ሌላ ነገር ላትፈራ፣ ሌላ ነገር ላያሰጋ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትነዋወጥ እኛ አንፈራም። ጳውሎስ እንደዚህ አለ፣ መርከብ እየተናወጠ ወጀብ እየመታት እንደ አንድ ነፍስ ከዚያ አይወጣም፣ እንደተናገረኝ እንደሚሆን አውቃለሁ። You will never die. ሰይጣን መጥቶ ዳዊትን አበቃልህ ወዮልህ ሲል እንደዚህ አለ፣ አልሞትም፣ በሕይወት እኖራለሁ፣ የአምላኬን ማዳን አወራለሁ። እንደዚህ እያልክ መኖር ዘንድሮ 2020፣ 2021፣ 25፣ 30፣ 40 ትቀጥላለህ በዚህ እምነት። በቃ የ financial ኮሮና ሲመጣብህ ፋይናንስን ገንጥለህ ትወጣለህ። አየህ፣ የበሽታ ኮሮና ችግር በዚህ፣ የሰዎች ውጊያ በመስሪያ ቤት ሲመጣብህ በዚህ። አሁን እያስተማርኩ ያለሁት ህዝቡን ከሃይማኖት ካለማወቅ ከአጋንንታዊ ስብከት አውጥቼ ህዝቡን ከሰዎችም ላይ አውርጄ እግዚአብሔር ላይ ማጣበቅ ፈልጋለሁ። ብዙዎቻችሁ ነቢይና ፓስተር ሐዋርያና ወንጌላዊ ላይ የተለጠፋችሁ ተለጣፊዎች ውረዱ፣ እግዚአብሔር ላይ ተንጠልጠሉ። በቃ እግዚአብሔር የኔ አምላክ ነው። እግዚአብሔር ለእኔም ይናገራል። እግዚአብሔር እኔም በፊቱ ብቀርብ ታምር ያደርጋል፣ ይፈውሳል። በአገልጋይ ተጠቀም። በአገልጋይ ትንቢት መገለጥ ፈውስ ተጠቀም። እኔም በእኔም አገልጋይ ነው የምትጠቀምብኝ። የምነግርህ ግን እግዚአብሔርን በግል እወቅ። ዛሬ ክርስቶስ በእናንተና በእኔ ውስጥ በእምነት እንዲሳል ነው ማስተምረው። ለዚህ ነው ቆላስይስ ክርስቶስ በእናንተ ውስጥ በእምነት እንዲሳላል። ክርስቶስ በእምነት በአንተ ውስጥ ሲሳል ሀገር ብትቀይር፣ ሁኔታ ቢቀየር፣ ዘመን ቢቀየር፣ challenge መልኩ ቢቀያየር፣ አንተ ግን መሰረትህ አይናወጥም። አንቺ ግን ስፍራሽን አትለቂም። አንተ ግን እምነትህ አይናወጥም። አይደለም ኮሮና፣ 90,000 ኮሮና ቢመጣ ከቤት 10 ሰው ቢሞት እንዲህ ትላለህ፣ በአጠገቤ ሺህ በቀኝ 10,000 ይወድቃል፣ እኔ ግን የጠላቶችን አያለሁ አያቸዋለሁ ሲወድቁ እንጂ እኔን አይነካም ትላለህ። ቢነካኝ ብሞትስ ደግሞ ወደ አባቴ ነው የምሄደው። ብሞትስ፣ ስጋዬ ቢሞትስ ቤት አለኝ፣ ማረፊያ አለኝ፣ መሄጃ አለኝ፣ destiny አለኝ። እኔ ለምድር ከምድር በምድር አልተፈጠርኩም። ምድር ዘላለማዊ ዋሻ አይደለም። ምድር ለኮንትራት የተሰጠኝ ስፍራ አስጨንቅ። ብሞትስ ብሞትስ ዛሬ እኮ ደግሞ ባትሞች ይነግርሻል። ዛሬ 5 ዓመት፣ 10 ዓመት፣ አንዳንዶቻችሁ የዛሬ 3 ዓመት፣ አንዳንዶቻችሁ የዛሬ 20 ዓመት፣ 7 ዓመት እኔ ጭምር ትሄዳለህ። መሄድሽ አይቀርም። ግድ የለሽ፣ መሄድሽ አይቀርም። የፈለገ ስትጠነቀቅ ትኖራ መሄድ አይቀርም። ክርችው ትላለህ አንድ ቀን። ስለዚህ እምነት ካለስ ስጋዬ ቢሞት ነፍሴ ድናለች። የሚሄድበት ቤት አለኝ፣ መኖሪያ ተዘጋጅቶልኛል። ከአባቴ ጋር፣ ከጌታዬ ጋር፣ ከንጉሴ ጋር በዚያ ስፍራ ሄጄ አርፋለሁ። እግዚአብሔር ይመስገን። አራተኛ የእነዚህ ሰዎች ችግር ነው። በማየት ነው የሚኖሩት። ከቁሳቁስ ጋር የተያዘ ህይወት፣ ከቁሳቁስ ጋር፣ ከጊዜያዊ ጥቅም ጋር፣ ከጊዜ የማይሞላ ሽንት ቤት ለመሙላት፣ ይሄ የማያልቅ ጥብቆ ለመቀየር። አምስተኛ ስድስተኛ የእነዚህ ሰዎች ችግር፣ የእነዚህ የአስሩ ሰላዮች ችግር ይሄ ነው። ከእነሱ አልፈው ሌሎች ላይ ተናገሩ። የመናገር ችግር፣ the problem of speaking or talking። ምን ተናገሩ? ስንፍና ተናገሩ፣ ፍርሃት ተናገሩ፣ አለማመን ተናገሩ፣ ስለ እግዚአብሔር ትክክል ያልሆነ ነገር ተናገሩ። እያልኳችሁ ያለሁት ምንድን ነው? እምነት ንግግር ነው። እምነት ንግግራችሁ እምነታችሁን ይገልጣል። በደንብ ስሙ። ንግግራችሁ እምነታችሁን ይገልጣል። ምን አይነት እውቀት እንዳላችሁ የማውቀው በምትሰብኩት ስብከት ነው፣ በምትኖሩት ነው፣ በምታደርጉት አቋም ነው። እነዚህ ሰዎች ሄደው መጡና መናገር ጀመሩ። They start talking። እያልኩ ያለን ስማ፣ ስለ እምነት ነው የምነግርህ። ተናገር፣ ከተናገርክ የእምነትን ቃል ተናገር። ሁለተኛ ቆሮንቶስ ምዕራፍ 4:13፣ አመንኩ ስለዚህም ተናገር። ያመንከውን እግዚአብሔር ተናገር። ያመንከውን ቃል ተናገር። ያመንከውን የመስቀሉን ስራ ተናገር። ያመንከውን ህይወት ተናገር። ለምንድን ነው ዜና የነገረን፣ ሰይጣን የነገረን፣ ሰው የነገረን? ለምን ስለ ራስሽ ትናገሪያለሽ? ስለ አንቺ እግዚአብሔር ምን ብሏል? ስለ አንቺ መጽሐፍ ቅዱስ ምን ብሏል? ስለ አንቺ መንፈስ ቅዱስ በነቢያት መንፈስ ምን ብሏል? Preach that, declare that, speak that። እስራኤላውያንን በእውነት በኒፍሊሞች ትሞታላችሁ ብሏቸዋል አላላቸው? ዛሬ ኒፍሊሞችን ሲያዩ ቋንቋቸውን ቀየሩ። They change their word። በአጭር ቃል ምን እያልኩ ነው? እምነት ንግግር ነው። እነዚህ ሰዎች ስድስተኛ ችግራቸው ነው። ሰባተኛውን ችግር ልንገራችሁና እንቀጥላለን። ስለ መናገር ነው ዛሬ መናገር መቀጠል ፈልገው። ሰባተኛው ችግር ስለ ራሳቸው ያላቸው የተሳሳተ እምነት ተናገሩ፣ የተሳሳተ እውቀት ተናገሩ። እኛ እምነት የመጀመሪያው identity ህን ነው የሚያሳውቅ። በደንብ ስማኝ። እምነት ስላንተ ያለህን እውቀት፣ ስለ ማንነት ያለውን መረዳት የምትገልጥበት way ነው። እምነት ስለ ራስህ ያለህን እውቀት፣ ስለ ራስህ ያለህን መረዳት፣ ስለ ራስህ ያለህን ስዕል የምትገልጥበት way ነው፣ መንገድ ነው። እነዚህ ሰዎች ለካ እስከ ዛሬ ድረስ እንደ ሰው የሚኖሩ ይመስላሉ እንጂ እንደ አንበጣ ነው ሲኖሩ የኖሩት። እነዚህ ሰዎች ኒፍሊሞች ፊት እኛ እንደ አንበጣ ነን አሉ። እግዚአብሔር ይገስጸው። በእውነት እግዚአብሔር እነዚህን ሰዎች ርስቴ ናችሁ፣ የተመረጠ ትውልድ ናችሁ፣ በመልኬ ፈጥሬያችኋለሁ፣ እኔ ወድጃችኋለሁ። እንደውም ከሌላው ዓለም ህዝብ ሁሉ you are a unique people, you are a chosen people, you are precious, loved, blessed people, holy people ነው ያላቸው። ይህ ህዝብ ቅዱስ ህዝብ ነው። የተለየ ህዝብ ነው። የተመረጠ ህዝብ ነው። የሚወርስ ህዝብ ነው። ይህ ህዝብ በጠላቶቹ ፊት የሚያስፈራ ህዝብ ነው። ጠላቶቹን የሚያርበደብድ ህዝብ ነው። እግዚአብሔር ስለ እነሱ የተናገረውም የሚያውቀውም እነሱን እንዲያርገውም የሰራው። እነዚህ ሰዎች ከየት እንደመጡ አይታወቅም። They start talking about negative about themselves። እኛ አንበጣ ነን፣ እነሱ እንደ አንበጣ ይበሉናል፣ እንደ እንጀራ ይበሉናል። አንተ ማንነትህ ካልገባህ የምትናገረው ለካ የስንፍና ንግግር ነው። ለካ አለማመንን ነው የምትናገረው። ለካ ዲያብሎስ የተናገረን ነው የምትናገረው። ለካ ሰው የተናገረን ነው የምትናገረው። ለካ አካባቢና ዛሬ ኪስ የሚነግርህ ነው የምትነግረው። ወገኖቼ፣ በክርስቶስ ኢየሱስ ያላችሁን identity ለማወቅ በርቱ። በክርስቶስ ኢየሱስ ያላችሁ identity ማንነት ካልገባችሁ፣ ሃይማኖት ስለ እናንተ የነገራችሁ ነው የምትናገሩት። ሰይጣን ስለ እናንተ የነገራችሁ ነው የምትናገሩት። ሰዎች ስለ እናንተ የተናገሩትን ነው የምትናገሩት። አካባቢ ስለ እናንተ የነገራችሁን፣ ቤተሰብ ስለ እናንተ የነገራችሁን፣ የጊዜው ሁኔታ ስለ እናንተ የነገራችሁ ነው የምትናገሩት። Come on, come on። ስለ መጀመሪያ ስለ እኔና ስለ እናንተ ትክክለኛ ማንነት ማንም አያውቅም ከእግዚአብሔር በስተቀር። Come on፣ በደንብ ስሙ። ሰውም ሆነ ሰይጣንም ዛሬ የሚሆነውን የሚደረገውን ኪሳችሁን፣ አስተዳደጋችሁን፣ አወላለዳችሁን አይቶ ነው የሚነግራችሁ። ስለ እናንተ ትክክለኛ እውቀት ያለው እግዚአብሔር ብቻ ነው። ስለ እኔ ትክክለኛ እውቀት ማንም የለውም። ወላጅ እናቴ እንኳ ስለ እኔ ሙሉ እውቀት የላትም። ለዚህ ነው ዳዊት መዝሙር 149 ላይ እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ። I am created marvelously, beautifully, wonderfully። ተመልከቱ፣ wonderfully, beautifully, marvelously፣ ውብ ሆኜ፣ ድንቅ ሆኜ፣ ገራሚ ሆኜ፣ amazing ሆኜ ተፈጥሬያለሁ። ማንነትህ ሲገባ ስለ ራስህ ያለ ስዕል የመጀመሪያ እግዚአብሔር ስላንተ ከተናገረው አንጻር ነው የምትናገረው። ሁለተኛ ስላንተ የምትናገረው ከውጫዊ ነገር ተነስተህ ሳይሆን በውስጥ ካለው ህይወትና አቋም ማንነት ተነስተህ ነው የምትናገረው። ሶስተኛ ዛሬ ከምታልፍበት፣ ዛሬ ከምትለማመድበት፣ ዛሬ ካለበት ሁኔታ ተናግረህ ሳይሆን እግዚአብሔር ስላንተ ካየው፣ ስላንተ ከተናገረ፣ ስላንተ ከገለጠልህ፣ ስላንተ ካሰበው ከዚያ አንጻር ነው የምትናገረው።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Thank you, Holy Spirit. Thank you, Jesus. ወገኖች ስሙኝ። መጽሐፍ ቅዱስ ግሩምና ድንቅ ውብ ሆናችሁ ተፈጥራችኋል ካለ እኔ አጭር ነኝ፣ እኔ ጠይም ነኝ፣ እኔ ጸጉሬ እንደዚህ ነው፣ እኔ እንደዚህ ነኝ፣ እኔ ወፍራም ነኝ፣ እኔ ቀጭን ነኝ እያልክ ለምን ነው የምትቃዠው? መጀመሪያ የአንቺ identity በውፍረትና በቅጥነት አይለካም። የሰው identity በማንነቱ በእግዚአብሔር መልክ በእግዚአብሔር ምስል በመፈጠርህ እንጂ የአንተ identity በኦሮሞነት፣ በአማራነት፣ በከምባታነት አይለካም። በደንብ ስሙኝ። እናንተን እግዚአብሔር የሚያውቃችሁ ኦሮሞ ብሎ አይደለም። እናንተን አማራ፣ ሲዳሞ ብሎ አያውቅም። ጉራጌ፣ ከምባታ፣ ሀዲያ ምናምን ትግሬ ብሎ አያውቅም። እግዚአብሔር የሚያውቅህ በመልኬ የፈጠርኩት አዲስ ፍጥረት ነው። You are new creation in Christ። ማንም በክርስቶስ ቢሆን አዲስ ፍጥረት። አማራ የለም፣ እስኩስቴ የለም፣ ጨዋ የለም፣ ሲዳሞ የለም፣ ከምባታ የለም፣ ሀዲያ የለም። አንተ ከኋለኛው አዳም የተፈጠርክ፣ ከክርስቶስ የተወለድክ፣ ከቃሉ የተወለድክ ዘር ነህ። አንተ በፊተኛው አዳም ከአፈር በሆነው አፈራዊ በሆነ አዳም ራስን አትንገረኝ፣ ራስን አትስበር። እኔ ኦሮሞ ነኝ አማራ ነኝ የምትሉ ሁሉ ክርስቶስን አታውቁም። ክርስቶስን አታውቁትም። የመስቀሉን ስራ አታውቁትም። አዲስ ፍጥረት አልሆናችሁም። ኑ ኢየሱስን ልስበካችሁ፣ አዲሱን ሁለተኛውን አዳም ላስተዋውቃችሁ። እናንተ ከሁለተኛው አዳም ከክርስቶስ ተወልዳችኋል። አንተ ከመጀመሪያው አዳም ምድራዊ ከሆነው ከምድር ከአፈር ከሆነው ከአፈራዊው አዳም አልተፈጠርክም። አንተ ከወንድና ከሴት ፈቃድ አልተወለድክም። አንተ ከእግዚአብሔር ተወልዳል። አንተ ከመንፈስ ተወልዳል። አንተ ከቃሉ ተወልዳል። አንተ ከደሙ ተወልዳል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት። አንተ አማራ አይደለም፣ ከምባታ አይደለም፣ ሲዳሞ አይደለም፣ ጉራጌ አይደለም። አንተ የእግዚአብሔር ምርጥ ልጅ ነህ። አንተ መንፈስ ነህ፣ ነፍስ አለ፣ በስጋ ውስጥ ትኖራለህ። አንተ አፈር አይደለህም። አንተ የእግዚአብሔር መልክ፣ የእግዚአብሔር ምሳሌ፣ የእግዚአብሔር ባህሪ፣ የእግዚአብሔር እውቀት ያለ በእግዚአብሔር ቁልጭ አባትህን እግዚአብሔር የምትመስል ነህ። አንተ አፈር ብቻ አይደለም፣ አፈር ነህና ወደ አፈርም ትመለስ። እግዚአብሔር ይገስጽ። እኔ አፈር አይደለሁም። እኔ በእግዚአብሔር መልክ የተፈጠርኩ ምርጥ የእግዚአብሔር ልጅ ነኝ። ከቃል የተፈጠርኩ፣ ከመንፈስ የተወለድኩ፣ መንፈስ የሆንኩ፣ ነፍስ ያለኝ፣ በዚህ ስጋ ውስጥ የምኖር፣ በሶስትነት ውስጥ የሚኖር ግን መንፈስ የሆነ my real ማንነት፣ my real identity spirit being። እኔ አፈር አይደለሁም። አንተ አፈር ከሆንክ ከፈለክ ቀይ አፈር መሆን ትችላለህ። ከፈለክ ጥቁር አፈር መሆን ትችላለህ። ከፈለክ ነጭ አፈር መሆን ትችላለህ። ከፈለክ አሸዋ መሆን ትችላለህ። That's your identity። የኔ identity ግን በክርስቶስ ይሄ አማራ አይደለሁም፣ ከምባታ አይደለሁም፣ ሲዳሞ አይደለሁም፣ ጉራጌ አይደለሁም። በክርስቶስ ኢየሱስ የእግዚአብሔር ልጅ ነኝ። አዲስ ፍጥረት ነኝ። ደሜ ቢመረመር የአማራ ደም የለበትም፣ የኦሮሞ ደም የለበትም። ደሜ ውስጥ የኢየሱስ ክርስቶስ በቀራንዮ የፈሰሰ ደም ነው ያለው። እናንተ ከማይጠፋ ዘር ተወልዳችኋል። My DNA is not አማራ። My DNA is not ኩሽ ቡሽ ክሽ ክሽ ምናምን። የኔ ዲኤንኤ ውስጥ ኩሽ የለም፣ ቡሽ የለም፣ ቡሻምቡሽ የለም። አንተ እዛ ቡሽ እንደሆንክ ኩሽ እንደሆንክ ኩሽና ሆነህ መቅረት ትችላለህ። የኔ ደም ውስጥ ያለው የኢየሱስ ክርስቶስ ክቡር ደም ነው። በቀራንዮ መስቀል የፈሰሰው፣ ኃጢአት የሌለበት፣ ነውር የሌለበት። My DNA is God's DNA። ከማይጠፋ ዘር ተወልዳችኋል። እናንተ ከእግዚአብሔር ተወልዳችኋል። ከክርስቶስ ተወልደሃል። ከቃሉ ተወልደሃል። ከኋለኛው አዳም ተወልደሃል። አትንገረኝ አፈር ነኝ ብለህ። እዛ ከሆንክ ለራስህ መቀጠል ትችላለህ። እኔ አፈር አይደለሁም። እኔ ስሞት አፈር ነህና ወደ አፈር ትመለስ። አንተ እዛ አፈር ሆነህ ወደ አፈር ተመለስ። እኔ ከእግዚአብሔር ተወልጃለሁ፣ ከእግዚአብሔር ወጥቻለሁ፣ ወደ እግዚአብሔር እመለሳለሁ። ከአባቴ መጥቻለሁ፣ ወደ አባቴ መኖሪያ ላዘጋጅላችሁ ሄዳለሁ አለ እንጂ አፈር ናችሁና እዚህ አፈር ውስጥ ትቀራላችሁ ብሎ አልሰበከም። ምንድን ነው የምትሰብከኝ? የሃይማኖት ስብከት። እነዚህ ሰዎች ስለ ራሳቸው spiritually, physically ያላቸው image፣ ስለ physical appearance ኣችሁ ትክክለኛ እግዚአብሔር የሰጣችሁን እምነት ያዙ። Have this face: I am beautiful, I am wonderful, I am marvelous. This is your identity. Internally ደግሞ you are spirit being. You live in the body. You have soul. That's it. You have this mind setup. Spiritual, you have this mind setup. በእግዚአብሔር የተወደድኩ ጻድቅ ነኝ፣ ቅዱስ ነኝ፣ አሸናፊ ነኝ፣ የተመረጥኩ ነኝ፣ መርገም የለብኝም፣ በእኔ ላይ ኃጢአት የለም። ኢየሱስ ቅዱስ እንደሆነ ቀድሶኛል፣ ጻድቅ እንደሆነ አጽድቆኛል፣ ልጁ አድርጎኛል፣ ከሞት ወደ ሕይወት ተሻግሬያለሁ። This is who you are. Religion የሚነግርህን አትስማ። ያንተ real spiritual የሆነ ሰባኪ እየመጣ ወገኖቼ፣ እኛ ኃጢአተኞች፣ በእኛ ኃጢአት ምክንያት ኮሮና መጣ። እግዚአብሔር ይገስጽ። ኃጢአት እስከ ዛሬ ስለሌለ ነው ኮሮና ያልመጣው? ነገር ስለሌለ ነው ወይ?
እኔ ስብከቴ እምነትህን ነው የሚያሳየኝ። ክርስቲያን እህቶች፣ ወንድሞች፣ እምነታችሁን check አድርጉ። እግዚአብሔር ያደረጋችሁ ማንነት የማይነግራችሁ አለማመን ነው። Identity ካልገባ እንደዚህ እነዚህ ሰባት ችግሮች ነበሯቸው። Their identity, they have wrong identity about them። እኛ አንበጣ ነን፣ እንደ እንጀራ እንበላለን፣ ተስፋ የለንም፣ አቅም የለም። ማነው አቅም የለም ያለ? ኃይልን በሚሰጠኝ በክርስቶስ ሁሉን አደርጋለሁ። You have the power. That power is supernatural power. ከማንም ያልተናነሰ ብቃት በክርስቶስ ውስጥ አለ። እግዚአብሔር ይመስገን። ማርቆስ ወንጌል ምዕራፍ 11 አውጡልኝ። ማርቆስ ወንጌል ምዕራፍ 11። ሃሌሉያ። ማርቆስ ምዕራፍ 11 ቁጥር 23 እና 4 ላይ ስለ እምነት ላሳያችሁ። ዛሬ አሁን የማወራው ከዚህ በኋላ the language of faith ነው። እነዚህ ሰዎች ውስጥ ያገኘነው አንዱ language ኣቸው የተበላ እኛ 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 እያሉ እግዚአብሔር ይመስገን። ከዚህ በኋላ ወገኖች እመለሳለሁ። እኛ የሚል ክርስቲያን፣ አንተ የምትባል ታሪክ በቀራንዮ መስቀል አብቅቷል። አንተ የምትባል ታሪክ እግዚአብሔር አያውቅም። አንተን የሚያውቀው በክርስቶስ ነው። እኔ ማለት ስትጀምር ነገር እዛ ጋር አብቅቷል። ብቃቴ ክርስቶስ ነው። ጽድቄ ክርስቶስ ነው። ስኬቴ ክርስቶስ ነው። ቅድስናዬ ክርስቶስ ነው። ህይወቴ ክርስቶስ ነው። ጳውሎስ ገላትያ 2:20 ላይ ከእንግዲህ በኋላ እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። ክርስቶስ በእኔ ይኖራል። ክርስቶስ በእኔ፣ እኔ አልኖር። ከዚህ በኋላ እነዚህ ሰዎች እኔ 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 እያሉት የማይሆን ቅዠት ማውራት ጀመሩ። Language ኣቸውን ተመልከቱ። ስለ ራሳቸው ያላቸውን image፣ ስለ እግዚአብሔር ያላቸውን image፣ ስለ ወደፊታቸው ያለውን image የሚገለጸው በ language ነው፣ በንግግር ነው። ንግግራቸው ጠቅላላ ምንድን ነው የሚያሳይ? እኔ ነው የሚሉት። እኔ እንደዚህ ሆኝ፣ እኔ የማልበቃ፣ እኔ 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 አንበጣ አንበጣ ነኝ የምትሉ ሰዎች ዛሬ አንበጣ እንዳልሆናችሁ እወቁ። ክቡር የክርስቶስ ደም ያጠባችሁ፣ የእግዚአብሔር ልጅ የሆናችሁ፣ እግዚአብሔር precious, marvelous, wonderfully amazing አድርጎ የፈጠራችሁ፣ በገንዘብ፣ በሽቶ፣ በቅባት፣ በፈረስ ጭራ የማትለኩ እናንተ ልዩ ናችሁ። እናንተ ምንም ሳትጨምሩ you are more than enough። ወገኖች፣ እዚህ ላይ በደንብ ስሙ። የኔና የእናንተ በእግዚአብሔር ፊት ያቆመን፣ በእግዚአብሔር ፊት የምንታይበት ስታንዳርድ ክርስቶስ ነው። ሰዎችንም ደግሞ ፊት ስንቀርብ ራሳችንን ይዘን መቅረብ ያለብን በክርስቶስ ነው። ሰዎች የፈለጉ ይበሉ፣ ሰው ፊት እንደዚህ አስቡ፣ እኔ በክርስቶስ ጻድቅ ነኝ። ወደ እግዚአብሔር ስትቀርቡ እኔ ኃጢአተኛ ነኝ መቅረብ አትችልም አትበሉ። ከክርስቶስ የተነሳ በመረቀልኝ መንገድ በደሙ አማካኝነት መግባትን አግኝቻለሁ። I can stand before God through the blood of Jesus. በሰው ፊት ሰዎች መጥተው አንቺ ማትረቢ፣ አንተ እንዲህ ሆንክ፣ ስራ እንዲህ ሆነ፣ ትዳር እንዲህ ሆነ፣ አገልግሎት ይሆን ስል no, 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 that is your junk. I don't know about that. I know የማውቀው ክርስቶስ ቀድሶኛል፣ ክርስቶስ አጽድቆኛል፣ የእግዚአብሔር ልጅ ነኝ። ሰይጣን ደግሞ ፊት ስትቀርብ እንደዚህ በል። ሰይጣን መጥቶ አላየክም እንዲህ ሆንክ ሰው፣ ትላንት እንዲህ አይነት ነገር ስታይ አልነበረም፣ ትላንት እንዲህ ስትል አልነበረም ሲል ሰይጣን ንገሩት፣ ሰይጣን ስማ፣ የክርስቶስ ደም ነው በእኔ ላይ ያለው። You see, ሶስቱም direction። አራተኛ፣ ራስህ ስለ ራስህ ስታስብ ራስህ ራስን በዲግሪ አትለካ፣ በገንዘብ አትለካ፣ በዘር አትለካ፣ በቀለም አትለካ። በእነዚህ አራት area ዎች ላይ የተፈወሳችሁ ነው። ሌላውንም ሰው ስታዩ በዚህ አራት መነጽር እዩ። ራሳችሁን ስታዩ በክርስቶስ ውስጥ ይሁ። ሰይጣን ደግሞ እንደሚያያችሁ ስታስቡ ሰይጣን እኔን አየ ብላችሁ አትደንግጡ። እናንተ በክርስቶስ ውስጥ በአብ ተሰውራችኋል። You are hidden inside of Christ. ክርስቶስን ለብሳችኋል ይላል መጽሐፍ ቅዱስ። አሮጌውን ሰው ተወግዱ፣ አዲሱን ሰው ለብሳችኋል። አንተን ሳይሆን ሰይጣን የሚያየው በአንቺ ላይ ያለውን ኢየሱስን። ኢየሱስን አልፎ መንካት አይችልም። Praise God። እግዚአብሔር ፊት ስቀርብስ ኃጢአተኛ ነኝ አልበቃም አልልም። ለምንድን ነው አልበቃም ምለው? ብቃት የሆነኝ ክርስቶስ ደሙን ይዞ ወደ አንዴ ወደ እሱ ቀርቦኛል። እግዚአብሔር እኔን ሲያይ ኢየሱስን ያይና my son, I love you። ኢየሱስን ያይና welcome፣ መጸለይ ትችላል፣ እጅ ማንሳት ትችላል፣ መዘመር ትችላል፣ ማገልገል። Why? ቅድስና ክርስቶስ ነው፣ ደሙ ነው። ከደሙ የተነሳ በአብ ፊት የመቆም ድፍረት አለ። ከደሙ የተነሳ በሰው ፊት ከማንም ሰው አታንስም። አንተ የተቀደስክ ጻድቅ ነህ። ሰው የሚከስን ክስ አትስማ። የወንድሞች ከሳሽ ተጥሏል። ሮሜ 8:1 እንደሚነግር ህሊና መጥቶ ትላንት እንዲህ ነበርሽ፣ ትላንት እንደወዲያ እንዲህ ነበር ሲል ሮሜ 8:1 እንግዲህ በክርስቶስ ላሉት አሁን ኩነኔ የለም። Yes፣ ትላንት ሌባ ነበርኩ። Yes፣ ትላንት ዘሙቻለሁ። Yes፣ አትከራከሩ። አልዘሞትኩም እኔ እንዲህ እንትናስ አትበሉ። Yes፣ ዘሙቻለሁ። Yes፣ ሰርቄያለሁ። Yes፣ ውሸት ዋሽቻለሁ። ግን አንድ ነገር እወቅ፣ እንግዲህ በክርስቶስ ላሉት ኩነኔ የለው። አሮጌ ታሪኬ በደሙ ተዘግቷል። በመስቀሉ በትንሣኤው ተዘግቷል። በፍቅሩ ተዘግቷል። ሃሌሉያ! በክርስቶስ አዲስ ፍጥረት ሆኛለሁ። I am new በሉት ለህሊናችሁ። Conscience ኣችሁ ሲነግራችሁ ዝም በል፣ ጸጥ በል አንተ አእምሮዬ ጸጥ በል። ኢየሱስ ጌታ፣ አትክሰሰኝ። መቼም ቢሆን ሰይጣንን መጥቶ ሲከሳችሁ፣ እግዚአብሔር የክስ መንፈስ የለውም። ሰይጣን የክስ መንፈስ፣ the spirit of guilt comes አንተ ውስጥ ከመጣ አንደኛ የአሮጌው የአስተሳሰብ ነው፣ ሁለተኛ የዲያብሎስ ነው። እግዚአብሔር የመክሰስ ጥሪ የለውም። ኃጢአት እንኳ ብትሰራ ይመክራል፣ ያስተምራል። በኃጢአት ተጸጽተህ እንድትመለስ መጽሐፍ ቅዱስ ይሄን ነው የሚነግረው። መንፈስ ቅዱስ ይመጣል። ስለ ኃጢአት አንተ ምን ያደርጋል? ይመክራል። ተመለስ ይላል እንጂ guilty እንድትሰማ ያደርግ ወይኔ እኔም ብሎ አረባ ከዚህ አያስብል። ይሄን የምትል ከሆነ ከሰራው ኃጢአት የተነሳ ኃጢአት ሳይሆን ሰይጣን እየከሰሰ፣ ዲያብሎስ እየከሰሰሽ፣ አእምሮ እየከሰሰ። ኃጢአት ከሰራ አታሳድር። ውደቅ መስቀሉ ፊት፣ ውደቅ ጌታ እግር ስር። የልጁ የክርስቶስ ደም ከኃጢአት ደግመህ ኃጢአት አትስራ። ቅድስ ጸጋ የኃጢአት መቀለጃ አይደለም። ጸጋ የኃጢአት ማንቦጫረቂያ አይደለም። ጸጋ አለ፣ ምህረት አለ፣ ደሞ አለ፣ በክርስቶስ ነው የምቀርበው እያልክ እያመነዘርክ አትኑር። ኃጢአትን አትድፈር፣ ዓለምን አትድፈር። የእግዚአብሔር ጸጋ ወገኖች ዓለማዊነትንም ጭምር ያስክዳል። ኃጢአትን ብቻ አይደለም። ኃጢአትን እየሰራህ ጸጋ አለ እያልክ የምትቀልድ ከሆነ በፈሰሰውን የክርስቶስን ደም እያክፋፋን ያለው። የክርስቶስን ደም አታክፋፊ። ምህረት አለ፣ ጸጋ ያለ እያልክ አትገልሙት። እግዚአብሔር ምህረትን ካደረገልህ ምህረት እንደተቀበለ ሰው ከዚህ በኋላ በጽድቅ ኑር። የጽድቅ ፍሬ እያፈራ፣ እንደተቀደሰ ሰው በቅድስ፣ እንደጸደቀ ሰው በጽድቅ፣ ሃሌሉያ፣ ሰላም እንደበዛለት ሰው በሰላም፣ ህይወት እንደተቀበለ ሰው በህይወት ነው። ጸጋን እያመካኘ ልትገለሙት፣ ልታመነዝር፣ ልትዋሽ፣ ልትጠጣ እየተደበቀ አልተፈቀደልም። በተለይ እንዲህ አይነት ቁማርተኞች አላችሁ በእግዚአብሔር ቤት፣ በተለይ አዲሱ ትውልድ፣ ወጣቱ ትውልድ ወገኖች፣ እግዚአብሔር አይዘበትበትም። You can't mock on God። እግዚአብሔር አይዘበትበትም። ወገኖች ስጋ ድካም አለብን፣ ከኔ ጭምር አለብን። ስንደክም ግን ቶሎ ብለን ንስሐ እንግባ። አንደኛ ዮሐንስ የሚነግረን ይሄ ነው። የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት አታድርጉ አለ። In case ግን አሮጌ ማንን ነፍስ ድና ስላላለቀ if you make mistake ጠበቃ አላችሁ በአብ ዘንድ። ሃሌሉያ! ጠበቃ አላችሁ ክርስቶስ የተባለ። ሃሌሉያ! ጥላችሁ እግዚአብሔርን ቤት አትሂዱ። ጥላችሁ መስቀል ፍቅሩን መንግስት ቤቱን ጥላችሁ አትሂዱ። ጌታ ቶሎ ንስሐ ገብታችሁ መንገዳችሁን አስተካክሉ። ንስሐ መግባት ደግሞ እግዚአብሔር ይቀረን ብሎ የበር የዝሆን እንባ ማልቀስ አይደለም። ንስሐ ገብቶ ያንን ነገር ድጋሚ አለማድረግ ነው። ከዛ ጓደኛ መለየት ነው። ከዛ መጠጥ ቤት መውጣት ነው። ከዛ ሲጋራ መውጣት፣ ከዛ ፖርኖግራፊ መተው ነው። ከዛ ሺሻ ውስጥ መውጣት ነው። ንስሐ መግባት ማልቀስ አይደለም። እኔ ጋር መጥተህ ንስሐ ትገባለህ። ፌስቡክ እንትና ሲሰብክም ንስሐ ትገባለህ። Church ትሄዳለህ፣ ንስሐ ትገባለህ። ንስሐ ለአንተ ምንድን ነው? ቆይ ተግባር ከሌለው፣ እምነት እኮ ያለ ስራ ከንቱ። ተግባር ከሌለው ንስሐ ምንድን ነው? Repentance means changing the way of living ማለት እኮ ነው። Changing the way of living, changing the way of thinking ማለት ነው። ንስሐ ያ ነው ለእኔም ሆነ ለእናንተ። ግን ልነግራችሁ የምፈልገው ያለ ክርስቶስ ራሳችሁን አትዩ። ከክርስቶስ ውጭ ሰው ስለ እናንተ ሲያወራ አትቀበሉ። ሰይጣን ከክርስቶስ ህይወት ከክርስቶስ መልክ ውጭ ስለ እናንተ ሲያወራ get out በሉት። እኔ እንደዚህ አይደለሁም፣ ክርስቶስ እንዲህ አላለኝም። በደሙ የጸደቅኩ የተቀደስኩ የእግዚአብሔር ልጅ ነኝ። ህሊናችሁ ሲነግራችሁ ለህሊናችሁ ንገሩት። ማርቆስ 4:11 ላይ በፍጥነት ይህን ልንገራችሁና ስለ language of God ስትል ምን ማለት ነው? የቀረውን 25 ደቂቃ ይህንን ማውራት እፈልጋለሁ። ማርቆስ 11:23 ላይ እንደዚህ ይላል፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት በልቡ ሳይጠራጠር ይህን ተራራ ተነቅለህ በባህር ተወርወር ቢለው ይሆንለታል። ስለዚህ እላችኋለሁ የለመናችሁትን ሁሉ እመኑ ይሆንላችኋል። የለመናችሁትን እንዳገኛችሁ እመኑ ይሆንላችኋል። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ይቅር ኃጢአታችሁን ይቅር እንዳለ ማናችሁም በአንዳቻችሁ የበደላችሁት ነገር ቢኖር ይቅር ተባባሉ። ክብር ለኢየሱስ ክርስቶስ ይሁን። እዚህ ስፍራ ላይ ሶስት principle ኦችን ላሳያችሁ ስለ እምነት። የፍጥረታዊ እምነት ማየት ማመን ነው ብሎ ነው የሚነግረን። መንፈሳዊ እምነት ግን ማመን ነው ወደ ማየት ያመጣል ብሎ ነው የሚነግረን። በዚህ ስፍራ ላይ የለመናችሁትን እንደተቀበላችሁ ቁጠሩ። ምን ያደረጋችሁትን? የለመናችሁትን። እጃችሁ ከገባ በኋላ አይደለም። ልክ ጸልያችሁ ስትጨርሱ እንደተቀበላችሁ ቁጠሩ። ከመለመናችሁስ በፊት ስለምትለምኑትን ነገር እርግጠኛ ሁኑ፣ እመኑት። እግዚአብሔር እንደሚሰማችሁ እንደሚመልስላችሁ እመኑ። አምናችሁ ደግሞ ወደ ጸሎት ከቀረባችሁ ከጸልያችሁ ስትነሱ ተቀብያለሁ ብላችሁ receive አድርጉ። I receive it። ጸለይኩ ስለሆነ አመሰግናለሁ። ክብር ለኢየሱስ ክርስቶስ ይሁን። በዚህ ስፍራ ላይ ሶስት ሂደቶችን እንድታዩ እፈልጋለሁ። እነዚህ ሶስት ነገር የምትጽፉ ሰዎች ጻፉ። ወንድሞቼና እህቶች፣ ይህንን እየፈጠንኩ የማስተምረው አንዱ ቀን ትምህርት ራሱ ለወራት የሚሰጥ ትምህርት ነው። የአንዱ ቀን ትምህርት ራሱ ለወራት የሚሰጥ ትምህርት ነው። ቅዱሳን ወንድሞቼና እህቶች ከልብ ስሙ።
እነዚህ ሶስት step ኦች በትክክል እስካልሄዳችሁ ድረስ መለኮታዊ እምነት ውስጥ አይደላችሁ። ስጋዊ እምነት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንደሚነግረን ስጋዊ ፍጥረታዊ እምነት seeing believing ነው፣ ማየት ማመን ነው ብሎ ነው የሚነግረን። መንፈሳዊ እምነት ግን ማመን ወደ ማየት ያመጣል ነው የሚለው። Believe, then you see. Natural faith, you see and believe ነው። Spiritual faith is believe and see ነው። ያኛው ማየት ማመን ነው ይላል፣ ይሄኛው ደግሞ ማመን ማየት ነው ይላል። አሁን እጅ ላይ እብጠት አለ እንበል። እዚህ ጋር እብጠቱ አብጦ እያለ ስትጸልይ ምን ትላለህ? እግዚአብሔር እኮ ይችላል፣ ይፈውሳል እኮ፣ ያደርጋል እኮ። አሁን ምን አድርጋል? አምናል። ካመንክ በኋላ ምን ታደርጋለህ? ትጸልያለህ። ከጸለየ ስጨርስ thank you ስለተፈወሰ ትላለህ። እብጠቱ እኮ አለ፣ ቁጭ ብሎ ፍጥጥ ብሎ እያየ ግን የለም ትላለህ። እብጠቱ አለ፣ ስሜት ምን ይነግራል? ይኸው እኮ እብጠቱ አለ፣ ትቃዣለህ እንዴ? ዝም ብለህ እንደው የሌለ ነገር ነው የምታወራው ሊል ይችላል። አንዳንዱ ወዲያውኑ እንደጸለያችሁ thank you ስላደረክ ብላችሁ እጃችሁ ስታነሱ እብጠቱ ጠፍቶ ታገኛለች። አንዳንዱ ግን ልክ ጸልያችሁ አምናችሁ ነው ወደ ጸሎት መምጣት ያለባችሁ። አምነህ ከጸለይክ በኋላ ምን ማድረግ አለ? መቀበል አለብህ። You have to say, "I receive it." ከዚያ ምን ታዲያ manifest ያደርጋል የተቀበልከው ነገር። ስለዚህ እነዚህ ሶስት ነገሮች divine healing፣ divine faith፣ መለኮታዊ እምነት፣ የጻድቅ ሰው እምነት step ኦቹ እነዚህ ናቸው። This is the divine faith steps. First, believe; second, receive; third, have it. እመን፣ ተቀበል፣ አግኘው። Believe, receive and have it. ታምናለህ፣ ትጸልያለህ፣ ከዛ ተቀብያለሁ ትላለህ። ከዚያስ ምን ትሆናለህ? አካል ለብሶ ታገኘዋለህ። ይሄ ነው ለብዙ ፍጥረታዊ ሰው፣ ለ carnal people ችግር ነው። ሞኝነት ሊመስል ይችላል፣ ቅዠት ሊመስል ይችላል። But this is the principle of faith: believe, receive, have. እመን፣ በእምነት እንደተቀበልክ እመን፣ እወቅ። ከዚያስ አካል ተገልጦ ታየዋል። ምናልባት አምነህ ተቀበልኩ ብለህ ስትጠብቅ ወዲያውኑ ነገሩ ሊጠፋ ይችላል። አንዳንዴ ደግሞ ጸልየህ አምነህ ተቀብያለሁ ብለህ ስታየው ችግሩ አለ። ምን ትላለህ? I know እንደሌለ ነው ማቀው። የለም አንተ በሽታ ነገ ጠዋት መጥቶ ጠቅ ጠቅ ሲያደርግ ወገብን የለም። የማቀው መፈወስን ነው። መጽሐፍ ቅዱስ እንዲህ ብሎኛል፣ የለመናችሁትን እንደተቀበላችሁ ቁጠሩ። ይሄ የሰው ቅዠት አይደለም። ወይ መጽሐፍ ቅዱስ እንቀደዋለን ወይ መጽሐፍ ቅዱስ እንቀበላለን። ማርቆስ ምዕራፍ 11 ቁጥር 24 የለመናችሁትን ስታገኙ እመኑ አይደለም የሚለው፣ ስትለምኑ እመኑ። ካገኘ እጅ ከገባ በኋላ እመን አይልም። እሱ የሚል ስጋዊ ፍጥረታዊ እምነት ነው። መለኮታዊ መንፈሳዊ እምነት ምንድን ነው የሚለው? የለመንከውን እንደተቀበልክ ስትለምን ራሱ አምነህ ለምን። Believe it, whatever situation. መጀመሪያ ወደ ጸሎት ከመምጣት በፊት እመን። ምን ብለህ እመን? እግዚአብሔር ይችላል፣ እግዚአብሔር ያደርጋል፣ እግዚአብሔር ይፈውሳል፣ እግዚአብሔር ይሰጠኛል፣ እግዚአብሔር ያሻግረኛል፣ እግዚአብሔር ያደርግልኛል። ካመንክ በኋላስ ከጸለያለህ። ጸልየህ ስጨርስ thank you, Father, I receive it blessing, I receive my wife, I receive my husband, I receive my ministry, I receive my child. ልጄን ተቀብያል፣ በረከቴን ተቀብያል፣ ጸጋውን ተቀብያል ብለህ I receive ትላለህ አንደበትን ከፍተህ። ከዚያስ ስትጨርስ ምን ውጤቱን ታገኘዋል። That is the principle of faith: believe, receive, have it. Believe, receive, have. Believe first, not receive first. Not receive first, believe first. Not have first, believe first. Not have second, receive second. Believe, receive and have it. እመን፣ በእምነት ተቀበል፣ ከዛ አካል ለብሶ ታገኘዋል። ይሄ ነው መጽሐፍ ቅዱሳዊ መንገድ። I hope ዛሬ ትልቅ መልስ እንዳገኛችሁ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ በዚህ ነገር ላይ ቆመን አሁን ተመልከት። አሁን ስለ እምነት ቋንቋ ነው የምናወራው። አመንክ፣ ተቀብያለሁ ትላለህ፣ አግኝቻለሁ ትላለህ። ከዚህ ውስጥ ዛሬ ከእናንተ ጋር የቀሩትን 25 ደቂቃ ብያቸዋል። አሁን የ20 ደቂቃ ነው የቀረ ፕሮግራሜ ለመጨረስ። በእነዚህ 20 ደቂቃ ውስጥ የእግዚአብሔርን ቃል እያነሳሁ ላሳያችሁ እፈልጋለሁ። የአንደበት የእግዚአብሔር ቋንቋ ምንድን ነው? What is the language of God? አሁን ስለ እምነት ነው ማወራ። እዚህ ውስጥ ያለው የለመናችሁ እንደተቀበላችሁ ቁጠሩ።
እንደዚህ ነው። በእግዚአብሔርን እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ከዚህ ተነቅለህ ተወርወር ቢል፣ ቢል የምትለውን ቃል ጻፍ፣ አስምሩ። ቢል፣ speak, say it, if you say it, when you say it፣ ስትል፣ ስትናገር፣ ስለ መናገር ነው ማውራት። This is the language of God። መናገር የእምነት መገለጫ ነው። መናገር የእግዚአብሔር ቋንቋ ነው። ምን አይነት መናገር? በእምነት መናገር። ዘፍጥረት ምዕራፍ 1 ላይ ከቁጥር 1 ጀምሮ መናገርን ያስተማረን እግዚአብሔር ነው። እግዚአብሔር የሚታየውን ነገር ሁሉ መጀመሪያ ሳይታይ አየው። በአካል ሳይታይ አየው። He visioning, he imagining። ለዚህ ጥቅስ አለ፣ በደንብ ጥቅስ አለ፣ አትከራከሩ። ኢሳይያስ 46 ከቁጥር 9 እስከ 11። ኢሳይያስ 46 ከቁጥር 9 እስከ 11። እግዚአብሔር አንድ ነገር አካል ከመልበሱ በፊት ያየዋል። በመንፈስ አይን ያየዋል። በአእምሮው ያየዋል። በመንፈሱ ያየዋል። በመንፈሱ vision ያደርገዋል። በመንፈሱ imagine ያደርገዋል። በመንፈሱ picture ያደርገዋል። ኢሳይያስ 46 ከ9 እስከ 10። ከመጀመሪያ መጨረሻውን እናገር። መጨረሻው እኮ የለም። እዚህ ሆኖ ግን መጨረሻውን ያያል። He see first before he speak. He see first before he touch. ከመንካቱ በፊት ያየዋል። ከመናገሩ በፊትስ ያምናል። He see first, he believes second, he speaks third. ኢየሱስ ጌታ ነው። Then he receive it and he have it. እግዚአብሔር ውስጥ የሚሰራ principle ይሄ ነው። የማየት ህግ ይቀድማል። መጀመሪያ ያያል እግዚአብሔር። ያየውን ነገር ያምናል። ያመነውን ነገር ይናገራል። የተናገረውን ነገር ይሆናል። ያያል፣ ያምናል፣ ይናገራል፣ ይሆናል። Visioning, imagining, picturing የምትጽፉ ሰዎች ጻፉ። ምንድን ነው በሕይወታችሁ ዛሬ እያያችሁ ያላችሁ? ያላያችሁትን ነገር ማመን አትችሉ። ያላያችሁትን ነገር መተንበይ አትችሉ። ያላያችሁትን ነገር ማመን አትችሉ። መተንበይ አትችሉ። ማግኘትም አትችሉ። ለምሳሌ ትዳር የምትፈልጉ ከሆነ የምትፈልጉትን ትዳር በመንፈስ ቅዱስ ድምፅ ሰምታችሁ ወይንም በውስጣችሁ መፈለግን እግዚአብሔር ያኖራልና ያንን ነገር ማየት አለባችሁ። ራእይ አይታችሁ ይሁን፣ በቃሉ መሰረት ይሁን፣ በነፍሳችሁ ውስጥ ይሁን፣ በመንፈሳችሁ ውስጥ ማየት አለባችሁ። የምትፈልጉትን ትዳር፣ የምትፈልጉትን ቤት። ያየለን ቤት የበቀለን ቤት አላልኩም። እንዲህ አይነት ቅዠታሞች አሉ፣ እንዲህ ያስተምራሉ እያሉ የሚቃዡ የሃይማኖት ዲስኩሮች። እንዲህ ብለን አልሰበክንም፣ ለወደፊትም አንሰብክም። የሰው መኪና ተመኝ፣ የሰው ቤት ተመኝ፣ የሰው ሚስት ተመኝ፣ የሰው ፎቅ ተመኝ የሚል የእምነት አስተምሮ የለም። የሃይማኖት ዲስኩሮች፣ የሃይማኖት ጥላቻ፣ በእምነት ትምህርት ጥላቻ ያላቸው ፓስተሮች፣ ሽማግሌዎች፣ ዲያቆናት የፈለሰፉት ውሸት ነው። ደግሞ በውሸት ትውልድ አታድኑ፣ በውሸት ትውልድ አታስመልጡ። ማንም የእግዚአብሔር ሰው፣ እውነተኛ የእግዚአብሔር ሰው የሰው ሚስት ተመኝ ብሎ አይሰብክም። የሰው መኪና ተመኝ ብሎ አይሰብክም። የሰው ቤት ተመኝ ብሎ አይሰብክም። የሰው ፎቅ ተመኝ ብሎ አይሰብክም። እንዲህ ያስተምራሉ ብላችሁ ህዝቡን ለማደናበር፣ ህዝቡን ከእምነት ትምህርት ለማሸሽ፣ ህዝቡን ከእምነት እውቀት ለማውጣት የምትናገሩ ፓስተሮች፣ ሽማግሌዎች፣ ዲያቆናት እግዚአብሔር ይጠይቃችኋል። ውሸት ደግሞ አይጸናም። በውሸት ደግሞ ትውልድ አታስመልጡ። እንዲህ ብሎ የሚያስተምር የእምነት ሰባኪ ኢትዮጵያ ውስጥ አላየውምም፣ ለወደፊትም አላይም። ኢትዮጵያዊ አገልጋይ ጨዋ፣ ኢትዮጵያዊ most of ኢትዮጵያውያን አገልጋዮች እውነቴን ነው የምላችሁ እግዚአብሔርን ይፈራሉ። እግዚአብሔርን ይፈራሉ። የሌለ ቅዠት፣ ቧልት፣ ምኞት፣ የሌለ የንፋስ ዓለም አይሰብኩም። እኔም የምሰብክ ዛሬ የማንንም ሚስት ተመኝ ብሎ አይነግረም። የማንንም ቤት ተመኝ ብሎ ወንጌል እምነት አያስተምር። የማንንም ሚስት፣ የማንንም ቤት፣ የማንንም ፎቅ፣ የማንንም መኪና መቀላወጥ እሱ ወንጀል ነው። ነገ ሌባ ሁሉ ሊያደርግ ይችላል። እንዲህ ብሎ እምነት አያስተምርምም። ቢያስተምርም አጋንንታዊ ነው። ከሲኦል ነው። ከእግዚአብሔር ቃል አልወጣም። ከእግዚአብሔር ወንጌል አልወጣም። እምነት እንደዛ አይልም። እምነት የሰው ቤት ተመኝ ሳይሆን ቤት ተመኝ ግን ብሎ ይነግራል። የሰውን ሀብት ተመኝ አይልም። ሀብትን ግን እንድትመኝ ይነግራል። የሰውን መኪና ተመኝ አይልም። መኪና ግን picture እንድታረግ ይነግራል። ጤንነትን picture ሳታረግ ጤንነትን ማየት አትችልም። ወገኖቼ የታመመ ሰው እኮ በሽታን እያየ አይደለም ጤንነት የሚቀበለው። ጤንነትን ናፍቆ፣ ጤንነትን ለምኖ፣ ጤንነትን አውጆ ጤንነትን ነው የሚቀበለው። ኢየሱስ ክርስቶስ ጌታ ነው።
ወገኖች አታጣሙ። አብዬ ጌታ ይባርክሽ። አታጣሙ። ወንጌል በዚህ አቅጣጫ ብዙ ትውልድ እንዳያመልጥ አንዳንድ የሃይማኖት ሰባኪዎች፣ ፓስተሩ፣ ሽማግሌው፣ ዲያቆን ምናምን ብዙ ተከታይ ያጡ በዚህ አስተምሮ አቅጣጫ ወይ ያልገባቸው ወይ ቅንዓት የሞላቸው ወይ religion የተጠናወታቸው እነሱ በብዙ መንገድ ብዙ ነገር አድርገው ያልተሳካላቸው ግን ይህንን አስተምሮና ይህንን እውነት reject ለማድረግ እንዳይማር ለማድረግ faith is movement የእምነት አስተማሪዎች አሉ። እምነት አስተማሪ የሚባል የለም። እምነት ለፔንቴኮስቴ፣ ለ evangelistic፣ ለ apostolic፣ ለ prophetic፣ ለሁሉ በክርስቶስ ለዳነ የጻድቅ ህይወት እንጂ እምነት የሆኑ movement አይደለም። የሆኑ አስተማሪዎች ትምህርት አይደለም። የሆነ ዘመን እንቅስቃሴ አይደለም። እምነት ብሎ የተናገረው ዕንባቆም ዛሬ አይደለም። እምነትን የሰበከው እግዚአብሔር ዘፍጥረት ላይ ነው። አብርሃም አመነ ብሎ ነው የነገረ። ይስሐቅ አመነ፣ ኖህ አመነ፣ እግዚአብሔር ራሱ አመነ። እምነት ትላንት የተወለደ የሐሰት አስተምሮ ወይም movement አይደለም። እግዚአብሔር የሚኖርበት ህግ ነው። እምነት ይላል ሮሜ 3:27 ላይ እምነት ህግ ነው ይላል። Faith is a law, is not movement, is not አስተምሮት, is not የሆነ season የ new age ምናምን አይደል። እምነት ወንጌል ነው። ወንጌል እምነት ነው። ክርስቶስ ያለ እምነት አላገለገለም። ሐዋርያት፣ ነቢያት ያለ እምነት አላገለገሉም። እነ አብርሃም የጸደቁት በእምነት ነው። እነ ኖህ ዓለምን የኮነኑት በእምነት ነው። እነ ሄኖክ ከዚህ ዓለም የተነጠቁት በእምነት ነው። ኢየሱስ እነ ሳራ ልጅ የወለዱት በእምነት ነው። እንዴት አድርገህ ነው ታዲያ ወደ እነ እንትና ነቢይ እንትና ፓስተር እንትና ወደ እነ ኬኔት ሀገን ለእነ ኬኔት ካፕላንድ የምትሰጠው? What a dumb mentality። ኬኔት ሀገን የዛሬ 30 40 50 ዓመት የተወለደ ሰው ነው። እምነት የተጀመረው ዘፍጥረት ምዕራፍ 1 ላይ ነው። ኖህ በሚያምንበት ዘመን ኬኔት ሀገን፣ ኬኔት ኮፕላንድ የት ነው የነበረው? ወይንም እነ ጃፒ፣ እነ ኃይሉ ዮሐንስ፣ እነ ዘላለም እነሱ ነበሩ ወይ? እነ ኦራል ሮበርት የጀመሩ፣ እነ ጆን ጄሌክ የጀመሩት፣ እነ ቤኒን የጀመሩት አይደለም። ወንጌል እምነት ነው። ህይወት እምነት ነው። ክርስትና እምነት ነው። መጽሐፍ ቅዱስ እምነት ነው። ጻድቅ የሆነ ሁሉ በእምነት ይኖራል። የክርስቲያን የመኖር ዋስትና ነው። የመዳን ምንጭ ነው። የምትድነው በእምነት፣ የምትኖረው በእምነት ነው። ወንጌል እምነት ከሌለው ተረት እንጂ ወንጌል አይደለም። የመስቀሉ ስራ አካል የሚለብሰው በእምነት ነው። የትውልዱን ልብ ከወንጌል አታውጡ። የእናንተን ሃይማኖት እንደ ቅራሪ ጠላ እንዲጨልጡ የእናንተን nonsense unbelieving teaching እየነገራችሁ ትውልዱን ከእምነት ወደ ማየት አታሻግሩ። ማንም የማንንም ፎቅ ተመኝቶ አያገኝም፣ እግዚአብሔርም አይሰጥም። እግዚአብሔር ከሌባ አይስማማም። የሰውን ሚስት ተመኝተህ ከሰጠህ እስቲ ንገረኝ፣ እግዚአብሔርም ወንጀለኛ ነው ማለት ነው። የሰው ትዳር ተመኝተሽ ከሰጠሽ እግዚአብሔር ወንጀለኛ ነው። የሰው መኪና ተመኝ እግዚአብሔር ራሱ ወንጀለኛ ነው። እንደዚህ አይነት እግዚአብሔር የለም። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ከቃሉ ጋር የሚቆም አምላክ ነው። ምን እያልኳችሁ ነው? እምነትን ስታስቡ የጀመረው ከእግዚአብሔር ነው። እምነት የክርስትና ሕግ ነው። የህይወት ሕግ ነው። እምነት የአባቶች የኖሩበት መርህ ነው። ቃሉ የሚያስተምር፣ ወንጌል የሚሰራበት፣ የእግዚአብሔር ነገር ሁሉ ያንተ የምታረግበት፣ አማኝ የሚኖርበት የህይወት ደም ስርህ ነው። That is your blood cell. If you don't have faith እግዚአብሔር መኖሩን በምን አወቅ? እግዚአብሔር መኖሩንስ በምን ትሰብከኛል? እምነት ከሌለ መንግስተ ሰማይ አለ ብለህ እንዴት አመንክ? እምነትን ካላወቅ። ስለዚህ አንተም የስህተት አስተማሪ ነህ ማለት ነው። መንግስተ ሰማይ ሄዳ አላየሽም፣ ግን መንግስተ ሰማይ አለ ብለሽ ትነግሪያለሽ። ተቀብለሻል፣ ሄደሽ አይተሻል ወይ? እዚህ ሆነሽ ቃሉን አንብበሽ አምነሽ ነው አይደል መንግስተ ሰማይ አለ ያልሽው? እግዚአብሔርን በዚህ አይን አይተሃል አላየህም። ምን አልክ? ቃሉ ነገረ፣ አመንክ፣ አንተም አማኝ ነህ። ስለዚህ አንተም የ New Age movement ነህ፣ አንተም የ faith movement ነህ፣ አንቺም የሐሰተኛ ትምህርት ውስጥ ልክተትህ። እምነት የሚል ነገር በተነሳበት ሁሉ ለምንድን ነው እንዲህ አይነት የተጣመመ አስተሳሰብ ህዝብ ውስጥ ምትዘሩ? ብዙ የአብያተ ክርስቲያናት አገልጋዮች እምነት ብሎ ማስተማር ተሳቀቁ። ለምን? ጤናማ አስተማሪ እንኳ ስለ እምነት ዛሬ አስተምራለሁ ካለ ምዕመኑ ራሱ ይጠራጠራል። ይሄ ሰውዬ የእነንትናን ትምህርት ገባ እንዴ? የእነንትናን ትምህርት ሊጀምር ነው እንዴ ብሎ ገና በጥርጣሬ ነው የሚሰማው። እምነት ካላችሁ ወስዶ የሆነ group ላይ ከቷቸዋል። እምነት ብላችሁ ገና መናገር ስትጀምሩ፣ ርዕሱን ስታነሱ፣ ስለ እምነት ማውራት፣ ስለ እምነት ማስተማር፣ ስለ እምነት መናገር ስትጀምሩ ወስዶ ከሆነ movement ጋር፣ ከሆኑ አስተማሪዎች፣ ከሆኑ አገልጋዮች ጋር ወስዶ ይለጥፋቸዋል። ይህ ምን አይነት demonic አስተሳሰብ ነው? ክርስትና ያለ እምነት አልተጀመረም። ክርስትና ያለ እምነት አይቀጥልም። መጽሐፍ ቅዱስ ያለ እምነት fiction ነው፣ የሰው ልብ ወለድ ታሪክ ነው። ከ history መጽሐፍ ልለየው አልችልም።
አገልጋዮቻችሁን ልቀቋቸው፣ እምነትን ያስተምሩ። እናንተ ቅዱሳኖች፣ ኢየሱስ ክርስቶስ ጌታ ነው። እየጨረስኩ ነው። 15 ደቂቃ ታግሱ። ኢሳይያስ 46 ከቁጥር 9 እስከ 11 እምነትን እናያለን። እግዚአብሔር በእምነት ነው ከመጀመሪያ መጨረሻውን አያለሁ አለ። ከመጀመሪያ መጨረሻውን አያለሁ። ከዚያስ ገና በሩቅ እያለ ሳይመጣ እናገረዋለሁ። የተናገርኩትስ ይሆናል። ሳይሆን እኮ ነው፣ ገና እኮ እየተናገረው ነው። ባያምን ኖሮ እንዴት ይሆናል ይላል። God believe himself፣ የሚናገረው ነገር እንደሚሆን፣ ያየው ነገር እንደሚሆን፣ የሚናገረው እንደሚሆን እግዚአብሔር ራሱ አመነ። He believe, he believe። በራሱ ቃል እግዚአብሔር አመነ። ለዚህ እኮ ነው ሮሜ ምዕራፍ 4 ከቁጥር 16 እስከ 17 ትላንትና ወዲያ ነግሬያችኋለሁ። አብርሃም የእግዚአብሔር አይነት እምነት አለው በሚል ውስጥ እግዚአብሔር ምን አይነት እምነት አለው? የሞተን እንዳለ አድርጎ የሚጠራ። እንትና አልዓዛር ሞቷል ሲባል no, no, አልዓዛር ተኝቷል ይላቸዋል። የሞተን እኮ ነው እንዳለ አድርጎ ነው የሚጠራው። የእግዚአብሔር እምነት የሌለን እንዳለ አድርጎ፣ የሞተን በሕይወት እንዳለ አድርጎ ይናገራል። ይህ ክፉ ፉከራ ድንፋታ አይደለም፣ መገንፈል አይደለም። እግዚአብሔር walk ያደረገበት walk ነው። እግዚአብሔር የኖረበት ህይወት ነው። እግዚአብሔር የሰራበት አሰራር ነው። እግዚአብሔር የተንቀሳቀሰበት መንቀሳቀስ ነው። ከዚያስ ምን አለ? የሌለን እንዳለ አድርጎ በሚጠራ፣ የሞተን እንዳለ፣ የሌለንስ አለ እያለ ነው የሚናገር። እግዚአብሔር እንደዚህ የሚሰራ አምላክ፣ that is faith። አሁን በህይወታችሁ ምንድን ነው ያያችሁት? First see, look it up። በአገልግሎት፣ በትዳር፣ በልጅ መውለድ፣ በቢዝነስ፣ በሁሉ ነገር look it up። መጀመሪያ እይ። ሳላየከውን ነገር ማመን አትችልም። ካየህ በኋላ ሁለተኛ እመን። ካመንክ ደግሞ ምን አድርግ? አመንኩ፣ ስለዚህ ምን አድርግ? ተናገር። Speak it out። ከተናገርክስ እንደተቀበልክ I receive it በል። ከዛ በኋላ you will gonna have it. Look it up, visioning, imagining, picture። መንፈስ ቅዱስን እየሰማህ vision አርግ። ከእግዚአብሔር ሰምተህ vision አርግ። ከቃሉ አንብበህ vision አርግ። ጌታ ከተናገረ ተነስተህ አልመው። ጌታ ከተናገረ ተነስተህ እየው ራእይን ራእይ። ቃሉ ከነገረ ተነስተህ፣ መንፈስ ቅዱስ ከነገረሽ ተነስተሽ picture አድርጊ። ቃሉ ምን አለ? ስለ ህይወት፣ ስለ በረከት፣ ስለ ጤና፣ ስለ ነገ፣ ስለ ምን፣ ያንን ትይዝና በዛ በቃሉ picture አድርግ። ድምፁ መንፈስ ቅዱስ በነቢያት በአገልጋዮች ምን ነገረ? በዚያ ውስጥ picture አድርግ። ክርስቶስ በቀራንዮ መስቀል ሰርቶ በጨረሰ ስራ ውስጥ ምን ነገረ? ያንን picture አድርግ፣ imagine አድርግ። በቃሉ የተነገረን፣ በነቢያት የተነገረን፣ በመንፈስ ቅዱስ ድምፅ የተነገረን፣ ኢየሱስ ጌታ፣ በህልምና በራእይ እግዚአብሔር የተነገረሽን ነገር ምና picture አድርጊ። ከመሆን በፊት picture ማድረግ ይቀድማል። Visioning። ጤንነት ከሆነ vision አድርግ። Prosperity ከሆነ vision አድርግ። አገልግሎት ከሆነ vision አድርግ። ሃሌሉያ። ወንጌልን በትውልድ ላይ ይዞ መውጣት ከሆነ vision አድርግ። That vision out that one። እየው፣ እየው ሙስሊሞችን ስትደርስ፣ እየው ነጮችን ስትሰብክ፣ እየው ኢየሱስ መጀመሪያ እዩት። Look it up። ከመጀመሪያ መጨረሻው ነው። እምነት ከደረሰ በኋላ አይደለም የሚያው፣ እምነት እዚህ ሆኖ ያል። ወገኖች ስሙን፣ ዛሬ እዚህ ቦታ የማገለግላችሁ ውብሸት ይህንን ቀን እግዚአብሔር መጥቶ እግዚአብሔር ሲናገረኝ ወንዶ ገነት የሚባል ከተማ ላይ በእናቴ አባቴ ቤት በዛ ምስኪን ቤት ውስጥ እያለሁ ክርስቶስን ተቀብዬ ገና 2-3 ወር ሳይሞላኝ እግዚአብሔር አብሮኝ ወደ ወንጌል ባመጡ ወንድሞች በኩል ተናገረኝ። ታገለግለኛለህ አለኝ። አስታውሳለሁ። እኔ የተወለድኩበት የቤተሰቤ በፊት ነበር፣ አሁን የለም። ድሮ ቡና ቤት ነገር ነበር። የቢራ፣ የቪኖ፣ የምናምን የምናምን የአምቦ ሳጥን መደርደሪያ እንዲህ አለ። ያው እንትኑ ቢጠፋም እንትኑ እስካሁን ድረስ አለ። በር ዘግቼ፣ የቤተሰቤን በር ዘግቼ፣ እውነቴን ነው የምላችሁ፣ እግዚአብሔር ስለተናገረ ገና ጌታን ከተቀበልኩ 2 ወር መጽሐፍ ቅዱስ ገብቼ በኢየሱስ ልክ አገልጋዩ ሲያደርጉ ያየሁትን፣ አገልጋዩ ሲያደርጉ በኢየሱስ ስም ሰብካል፣ አንተ አጋንንት ውጣ፣ አንተ በሽተኛ ተነስ፣ አንተ ሽባ ያየሁትን እኮ እዛ ሙሉ ወንጌል ቸርቹ ሲያገለግሉ ያየሁትን በዛች 2 ወር ጌታን ከዛ እግዚአብሔር የተናገረኝን ቃል ይዤ ታገለግላለህ ተብያለሁ። ብዙ ምድር እልካለሁ ተብያለሁ። ያችን ይዤ ጠርሙሶቹን ነበር የሰበኩት። የመጀመሪያ ስብከቴ እነሱ ናቸው። ጠርሙሶቹን በኢየሱስ ስም አንተ ሰው፣ እንደውም እንደ መገለጥ ሁሉ ይቃጣኝ ነበር። አንድ እህት አለሽ፣ አንድ ወንድም አለሽ እያልኩ። ኢየሱስ ጌታ ነው። እምነት ሞኝነት ይመስላል። እግዚአብሔር ከተናገረ የተናገረ ነገር imagine አድርገው። ቢዝነስ ማነሽ ብሎሻል። Picture that business። አገልጋይ ነህ ብላል። Picture የተባልከውን ያንን አገልግሎት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምንድን ነው የተናገራችሁ? እግዚአብሔር በህልም ያሳያችሁ ነገር፣ እንደ ዮሴፍ በህልም ያያችሁ፣ በነቢያት የተነገራችሁ፣ በቢዝነስ ላይ፣ በአገልግሎት ላይ፣ በ leadership ላይ፣ ፖለቲካ ላይ፣ ቢዝነስ መጽሐፍ መጻፍ ነው፣ ወንጌል ማገልገል ነው፣ businessman መሆን ነው፣ ሰዓሊ መሆን ነው፣ actor መሆን ነው፣ ደራሲ መሆን ነው። ምንድን ነው የነገራችሁ? Vision ግዛቷል። እዩት። That is the language of God። እግዚአብሔር እንደዚህ ነው የሚሰራው። ከዚያስ እመኑት። ማንም ሰው አይመንላችሁ፣ እናንተ ግን እመኑ። ሁኔታው ሌላ ቢል እናንተ እመኑ። እየው ደክማችሁ እመኑ። ኢየሱስ ጌታ። እግዚአብሔር እኮ እንዲህ ብሎኛል። አንድ ቀን ግን መሆኑ አይቀርም። ከዚ receive it, speak it out። ተናገሩ፣ ተናገሩ ለጓደኛችሁ፣ ለሰፈራችሁ። እኔ ድሮ እንደዚህ ይባላል፣ ህልማችሁን አትናገሩ፣ ራእያችሁ። ኦ እውነት ነው። Unnecessary ለሆኑ ሰዎች አትንገሩ። ግን tell for some people you trust, you love, that have good attitude for ንገሯቸው። እግዚአብሔር ለወደፊት እንዲህ ያደርገኛል። እግዚአብሔር በቢዝነስ፣ እግዚአብሔር በ leadership፣ እግዚአብሔር በአገር speak it out። ያ ቃል አየሩን ይወርሰዋል። ያ ቃል destiny ን ይቀርጸዋል። ለምን? መልካሞቹን ቀን ማየት የሚፈልግ ማን ነው? መልካምን ቃል ይናገር ይላል። አንደኛ ጴጥሮስ ምዕራፍ 3:10። Speak it for your future, speak it for your tomorrow, speak it for your marriage, speak it out። ጥሩ ትዳር ተናገሩ። እኔ ጌታ የወደደው ይሁን እንጂ፣ እንደው የወደደው ይሁን እንጂ፣ እንደው የሆነ በቃ ብቻ ጌታ ይወድ። ለምን እግዚአብሔር ቆይ ለአንተ ጥሩ ነገር ይጠላዋል ወይ? ቆይ እግዚአብሔር ጥሩ መኪና ይጠላል ወይ? ጥሩ ሚስት ይጠላል ወይ? ጥሩ ትዳር ይጠላል ወይ? ጥሩ ህንፃ ይጠላል ወይ? ጥሩ ኑሮ እግዚአብሔር ይጠላል ወይ? ወገኖች ስሙኝ፣ ይጠላል ወይ? ለምን እግዚአብሔርን ታሳንሳላችሁ? በእናንተ ኪስ ልክ አትዩት። በእናንተ ኢኮኖሚ ልክ ባላችሁ አትዩ። እግዚአብሔር ትልቅ ነው። የሌለን ወደ ማኖር ያመጣል። ትንሹን ትልቅ ከአመድ ከፍ ከፋንድያ ከፍ ከፍ ያደርጋል ተብሎ ተጽፏል። ባዶ ማድጋን ይሞላል። እኔ አሜሪካን መጣለሁ ብዬ በስጋዬ አንድ ቀን አስቤ አላውቅም። አንድም ቀን ወገኖች፣ አንድ ዘመድ እንኳን የማውቀው አሜሪካ ውስጥ የለኝም። Even በህይወቴ አንድ ቀን ትንቢት መጥቷል። አንድ ቀን ጸሎት ጸልይ እኔ ለአሜሪካ ጸልዬም አላውቅም፣ ተንብዬም አላውቅም። ማውቀው አንድ ቀን አንድ ሰው ተንብዮአል፣ አንድ ቀን ጸልያለሁ። የጸለይኩትን የሆነ ነገር መረረኝ። Church ውስጥ ምርር አደረጉኝ ቸርቾች። ጌታ እዚህ ኢትዮጵያ ውስጥ እንደዚህ ሆኜማ ማገልገል አልችልም። ምክንያቱም እኔ ስብከቴ አስተምሮቴ ወጣ ይላል። I said ጌታ ከዚህ ምድር ብታወጣ ጫማ እያስጠረኩ ነው አስታውሳለሁ። ወንጌላዊ ነበርኩ። ጫማ እያስጠረኩ ሊስትሮ ቁጭ እምባዬ መጣ። ቤተ ክርስቲያን ነፍሴን ታስጨንቀኝ ነበር። ገና ልጅ ነኝ። ባላደገ እውቀቴ የእግዚአብሔር ጸጋ በሕይወቴ ይገለጣል። Wrong misunderstood አድርጎ they abuse me። Church ፓስተሮች፣ ሽማግሌዎች በጣም ነው abuse ያደረጉኝ። አብሮኝ የሚያገለግሉ abuse ነው ያደረጉ። ልጅን ስለሆንኩ በልጅነቴ ጸጋ ስለተገለጠ they abuse me, they misunderstood me። በ wrong መንገድ ነው የተረዱኝ። አጋንንት ስላስወጣ ወንጌል ልስበክ ብዬ ከከተማ ከተማ ስለሮጥኩ ያን ጊዜ ሌላ ነገር እንደ ዘመኑ ጮሌ አገልጋዮች እንኳ ገንዘብ አላቅ፣ ገንዘብ አሳደን አናቅ። ለሴት እንኳ እንዳንሮጥ እድሜያችን ለሴት የሚሆን እንኳ ተፈጥሮ የለንም። ለሴት እንኳ የሚሆን ስሜት የለንም። እውነቴን ነው የምላችሁ። ያን ጊዜ አገር high school ስንጂ ሴትን ጋር መተኛት ምን እንደሆነ እንኳ sense የለኝም። በቅንነት ምንም ማቆ እኔ ሴጣን ሲጮህ ደስ ስለሚለኝ በቃ ደስ ይለኛል። ወንጌል ስሰብክ፣ ተማሪ ጌታን ሲቀበል፣ አጋንንት ሲወጣ፣ ሲፈወስ፣ ሲጋበዝ፣ ሴት የሆነ ቦታ ሲጸ that's all። ግን they misunderstood, they abuse me። አስታውሳለሁ። አንድ ቀን ሊስትሮ ጋር ቁጭ ብዬ just እምባዬ እናቱ እንደሞተበት ሰው ሲፈሳ ነው። Just እምባዬ ጧ እያየው ጫማ እየጠረገ ልጁ ጫማውን አስጠርጌ መጨረስ አቃተኝ። ጫማው ሊስትሮ ጠርጎ እስኪጨርስ አልቻልኩም። You know what I did? ይሄ መቦረሽ የሚባል ነገር እንዲህ አልኩት። ቦርሽና በቃኝ አልኩት። ሳንቲሙን ግን የመቀባቱ ሰጥቻለሁ ሰጥቻው 1 ብር ነው ምናምን ሰጥቻው ጠፋው። እምባዬን አልቻልኩት። ገባውና church ውስጥ በሆዴን የተደፋው እግዚአብሔር ኢትዮጵያ ውስጥ አውጣኛል። The only one day I pray about to get out from Ethiopia። አንድ ቀን፣ ከዛ ውጭ አላውቅም። ግን እግዚአብሔር ተናግሮ ነበር። ዛሬ ለምን ነገር አንዳንድ ሰዎች ትልልቅ ነገር አይታችሁ እግዚአብሔር ትልልቅ ነገር ነግሯል። ሰው misunderstood ሊያደርጋችሁ ሁኔታ እንደዛ ላይነግራችሁ ይችላል። But trust God. I just pray። የሚቀጥለው ጊዜ DV እኔ እንኳን አልሞላው። DV ሰው ነው የሞላው። ውብሸት DV ሙላ ምናምን ተብዬ እኔ አልሞላም። DV ብሎ ሞልቼ አላውቅም። Somebody በእኔ ስም ሞላ፣ በዛ በኩል ለእኔ ደረሰኝ። That's all about I know። አሜሪካን ብርቅ አድርጌ አይደለም የምነግርህ። እግዚአብሔር በአንተ ትልቅ ቦታ ደርሳለሁ ካለ ይኸውልህ እነግርሃለሁ፣ ያደርሳል። ዘመድ ባይኖር ያደርሳል። ወገን ባይኖር ያደርሳል። የሚያጅብህ የሚደግፍህ ባይኖር እግዚአብሔር አጅቦ ደግፎ ያደርስሻል። ዛሬ ያላችሁበት ጨለማ ቢሆን እግዚአብሔር ወደ ብርሃን ያወጣችኋል። አሜን ብለው ውሰድ። ዛሬ ያላችሁ ምድረ በዳ ቢሆን እግዚአብሔር ልምላሜን ያመጣል። ዛሬ ሰው የማያውቃችሁ ሰዎች ነገ በዓለም ተፈልጋችሁ እናንተ ጋር ሻይ ለመጠጣት እናንተ ጋር ፎቶ ለመነሳት እንኳ ሰው በምን እድሉ በምን እድሉ? በምን እድሉ እናንተ ጋር ለመገናኘት በምን እድሉ? እግዚአብሔር ታሪክ ይቀይራል። እግዚአብሔር ትንሹን ሰው ትልቅ ያደርጋል። ባዶውን ይሞላል። ሰው ግምት፣ ሰው እይታ ውስጥ የማይገቡ ሰዎችን ለዓለም መድኃኒት፣ ለትውልድ መፍትሄ ያደርጋል። ድሃን ባለጠጋ አድርጎ ዛሬ ከሰው የምትለምኑ ሰዎች ነገ የብዙ orphanage ከፋይ ትሆናላችሁ። የብዙ NGO owners ትሆናላችሁ። የብዙ መዋለ ሕፃናት፣ የብዙ አዛውንቶች መርጃ፣ ብዙ ትምህርት ቤት ከፋች፣ ብዙ መንገድ የምትሰሩ፣ ሆስፒታል የምትሰሩ፣ ብዙ church ኦችን የምትረዱ፣ ብዙ መንግስታትን የምትረዱ፣ ብዙ ቤተክርስቲያን አገልጋይ የምትረዱ፣ እግዚአብሔር prosper ያደረገ ብልጥግና በብልጥግና በሚሊዮን የምትንቀሳቀሱ ትሆናላችሁ። አሜን ብለሽ ውሰጂ። ትሆናላችሁ። እርግጠኛ ሆኜ እነግራችኋለሁ። ዘመድ የለም፣ እግዚአብሔር ከዘመድ ይበልጣል። እውቀት የለም፣ እግዚአብሔር እውቀት ይሆናል። መንገድ የለም፣ እግዚአብሔር በወጀብና በአውሎ ንፋስ መንገድ አለ። እንዴት እንደሚከፍት እንዴት እንደሚያወጣ አታውቅም፣ ግን ትወጣለህ። እነግርሃለሁ። ዛሬ ከምታለቅሽበት ነገር የሰራዊት አምላክ ያወጣሻል። ዛሬ ከምታነባበት ነገር እግዚአብሔር ያወጣል። ወገኖች፣ እኔ እንኳ ዛሬ ያለሁበት ዛሬ እንደዚህ እየለመንኳችሁ share አድርጉ ግቡ እያልኳችሁ አገልግል ከጥቂት ጊዜ በኋላ እየከፈላችሁ ነው እኔ ዩኒቨርሲቲ የምትማሩት። በደንብ ሰው እየለመናችሁ እየከፈላችሁ እንዲህ አይነት leadership፣ እንዲህ አይነት የቢዝነስ፣ እንዲህ አይነት የ ministry ትምህርት እንማራለን ብላችሁ እየከፈላችሁ በቅርብ በቅርብ ነግሬያችሁ ነው ደግሞ የሚሆን እዚህ ነግሬያችሁ እንታያል። በቅርብ በምከፍተው ዩኒቨርሲቲ ውስጥ ብር ከፍላችሁ ትማራላችሁ። ለምናችሁ ያላገጠ፣ የተቸ፣ የነቀፈ፣ ጥግ ቆመ ያንጓጠጥ ለምኖ ከፍሎ ልጆቹን ልኮ politician ን ልኮ የ church መሪዎችን ልኮ ገንዘብ ከፍሎ በዶላር ከፍሎ ይማራል። በቅርብ በሚኖረው እንትን የኔን ትምህርት ቤት ለመማር አበሻ አይደለም ነጭ መጥቶ ይማራል። I see that. አይ እዚህ ዝም ብለን እዚህ ፌስቡክ ላይ እምቡር እምቡር ስንል እዚህ ብቻ ይመስላል ህልማችን። We have big picture. የማየው የኢትዮጵያን የሚቀጥሉ ፕሬዝዳንቶች፣ ጠቅላይ ሚኒስትሮችን leadership ሳስተምር ነው። ለዛ ነው አሜሪካ መጥቼ ቆሎ እያረረብኝ ሰው አሜሪካ እየኖረ ይቸገራል። እኔ አሜሪካ እየኖርኩ የተቸገርኩት ዲግሪን ስማር፣ masters leadership and management ስማር ወገኖች እየተራብኩ ነው የተማርኩት። ሰው አሜሪካ ቤት ሲገዛ እኔ እማራለሁ፣ leadership እማራለሁ፣ ቴዎሎጂ እማራለሁ፣ leadership masters ስሰራ፣ አሁን PhD ስማር፣ ኢኮኖሚክስ እና law ስማር፣ ምናምን ስማር፣ psychology ስማር I was picturing the next 5 year, next 10 year, 20 year, 30 year። እግዚአብሔር ልጅ ኢየሱስ ካልመጣ፣ እኔ ወደ ኢየሱስ ካልሄድኩ ይታየኛል። ብዙ amazing leader ኦችን ሳስነሳ፣ ብዙ የሀገር መሪዎች፣ የ businessman ኦች፣ ብዙ miracle የሚያደርጉ አገልጋዮች። I prophesy ስለ ራሴ። አንተም ብልጥ ከሆንክ ስለ እኔ አታጨብጭብ። ራስህ ለራስህ አሁን ትንቢት አውጣ። Say something, say something በይው የሆነ ነገር በህይወትሽ ላይ። አሁን አፍሽን የለጎመ መንፈስ ሰበርኩት in Jesus name። አፍን የያዘ መታሁት በኢየሱስ ስም። ተናገሩት። አሁን እኔ እንኳ አደባባዮች አንተ ቤት ሆነ አውራ እስቲ። ባይሆንስ ምናምንስ ወንድም ለምንድን ነው የማይሆነው? እግዚአብሔር ከተናገረ ያደርጋል። የቃሉን የሰጠ የታመነ ነው። Now say it. ልጅ ወልዳለሁ ወይ እግዚአብሔር ከ vision ከመጀመሪያ መጨረሻ እናገራለሁ። ገና ነገር ሳይሆን ምን አደርጋለሁ? አምናለሁ። ሳይሆን እናገራለሁ። አያለሁ፣ አምናለሁ፣ እናገራለሁ። ከዚያስ ይሆናል፣ ይፈጸማል፣ ይከናወናል። ማን ያለው? ኢሳይያስ 46 ከ9 እስከ 11 የሰራዊት አምላክ እግዚአብሔር። That is the language of God. ሃሌሉያ። የእግዚአብሔር ቋንቋ ማለት ምን ማለት ነው? የእግዚአብሔር the language of God means faith. እግዚአብሔር 100 ቋንቋ የለውም። እግዚአብሔር አንድ ቋንቋ ነው ያለው። እሱም ቋንቋ የእምነት ቋንቋ ይባላል። The language of God is faith. God has faith. God lives by faith, walk by faith, work by faith. እግዚአብሔር ቋንቋ እምነት ነው። ፍርሃት የእግዚአብሔር ቋንቋ አይደለም። ጥርጣሬ የእግዚአብሔር ቋንቋ አይደለም። ግራ ማመንታት የእግዚአብሔር ቋንቋ አይደለም። በሌላ ቋንቋ በሌላ መንገድ ምን እያልከን ነው ካላችሁ የሚገርም ነገር ልንገራችሁ። ኢየሱስ ክርስቶስ ጌታ አሜን። ቋንቋ ማለት ምን ማለት እንደሆነ ልንገራችሁ። What the meaning of language? Language is the way of communication ማለት ነው። ቋንቋ ማለት መግባቢያ ማለት ነው። የምንግባባበት መንገድ ማለት ነው። ስለዚህ የእግዚአብሔርን ቋንቋ እስካልተናገርክ ድረስ ከእግዚአብሔር ጋር መግባባት አትችልም። ጻፉ የምጽፈው ቋንቋ ስል ምን ማለት? ቋንቋ ማለት የመግባቢያ መንገድ ማለት ነው። አማርኛን ተናጋሪ የምትግባባው አማርኛ ስትናገር እንጂ ፈረንሳይኛ ስትናገር አይደለም። እንግሊዘኛን ተናጋሪ የምትግባባው በስፓኒሽኛ አይደለም፣ በእንግሊዘኛ ነው።
እግዚአብሔርን መግባባት ከፈለግ፣ ከእግዚአብሔር ጋር communicate ማድረግ ከፈለግ፣ ከእግዚአብሔር ጋር walk ማድረግ ከፈለግ፣ ከእግዚአብሔር ጋር understand መደራረግ ከፈለግ don't speak two language, speak one language። እግዚአብሔር ትችላለህን እያወራ አልችልምን አታውራ። እግዚአብሔር ተፈውሰሃል እያወለ በመገረፉ ቁስል ተፈውሰሃል እያለ ፈውሰኝን አታውራ። Already ተፈውሻለሁ ብለህ አውራ። እግዚአብሔር ሆነሃል እያለ አድርገኝ አትበል፣ ሆኛለሁ በል። እግዚአብሔር ተሳክቶልሃል እያለ ሊሳካልኝ ይችላል አትበል፣ already ተሳክቶልኛል በል። If unless you speak God language, you will never ever have communication with God. ያለ እምነት እግዚአብሔር ጋር መግባባት አትችልም። በጸሎት መግባባት አትችልም። በአገልግሎት መግባባት አትችልም። በምን በደህንነት ይሁን በፈውስ ይሁን በምንም ነገር ከዚህ በኋላ መግባባት የምትችለው እግዚአብሔር አንድ ቋንቋ ነው ያለው። ያ ቋንቋ እምነት ይባላል። That's it. God's language is faith. Speak faith. Don't speak doubt. ስለ ቋንቋ አንዳንድ ነገሮችን ብጨምርላችሁ ጥሩ ነው። ቋንቋ አንድን ሰው አንድን ቋንቋ ለመናገር ምን ማድረግ አለበት ካላችሁ፣ አንድ ሰው አንድን ቋንቋ ለመናገር at least ቋንቋውን መማር አለበት። You have to learn. ወንድሞቼ እና እህቶቼ ስሙ። You have to learn. You have to be in that city or in that society. መማር አለብህ። ለመማር ደግሞ በዛ ህብረተሰብ መሃል ወይንም ያ ትምህርት የሚሰጥበት ስፍራ መገኘት አለብህ። ወይም ትልቅ ነገር እያወራው ነው። አንዳንድ ሰው የምለው የሚያረዳኝ አይመስለኝም። እምነትን ለማውራት እምነት የሚባል ትምህርት መማር አለብህ። ስለ እምነት የሚያስተምረውን የእግዚአብሔርን ቃል ማወቅ አለብህ። ስለ እምነት የሚያስተምሩ አገልጋዮች ስር መቀመጥ አለብህ። ስለ እምነት የሚናገር atmosphere ውስጥ፣ relationship ውስጥ፣ friendship ውስጥ፣ society ውስጥ፣ culture ውስጥ መኖር አለብህ። ፍርሃትን የሚሰብክ ህብረተሰብ መሃል እየኖርክ እምነትን ልትማር አትችልም። በደንብ ስማ። እንግሊዘኛ ለማወቅ እንግሊዘኛ ትምህርት ቤት ውስጥ መግባት አለብህ። እንግሊዘኛ የሚያወሩ ሰዎች መሃል መገኘት አለብህ። ኢየሱስ ክርስቶስ ጌታ ነው። እንግሊዘኛን በምኞት አታገኘውም። እንግሊዘኛን በቅዠት አታገኘውም። You have to learn English to speak English. ኦሮምኛን ለመናገር ወይ ኦሮምኛ ትምህርት ቤት መማር አለብህ፣ ወይ ኦሮምኛ የሚናገሩ ጓደኞች፣ ቤተሰቦች ሊኖሩ ይገባል። ትግርኛን መናገር እንደኔ የሚፈልግ ሰው ያለ አይመስለኝም። ግን ትግርኛን እንዴት ማወቅ እችላለሁ ካላችሁ ያለው አማራጭ ወይ ትግርኛ ትምህርት ቤት መግባት አለብኝ፣ ወይ ትግርኛ ተናጋሪ ጓደኞች ማብዛት አለብኝ። That's all about. ሃሌሉያ። ቅዱሳን፣ ትልቅ ሚስጥር እየተናገርኩ ነው ያለሁት። እግዚአብሔር አይናችሁን ይክፈት። To learn to speak language of God, you have to get, you have to have, you have to educate yourself. ራስን የእግዚአብሔርን ቋንቋ ከሚያስተምሩ መጽሐፍቶች ማስተማር አለብህ። Go get it. የእምነትን መጽሐፍት ፈልገህ አንብብ። መጽሐፍ ቅዱስ ውስጥ የእምነት መጽሐፍ ነው መጽሐፍ ቅዱስ። Go immerse yourself to the word of God. መጽሐፍ ቅዱስ ላይ ዋል። BBC፣ CNN እና Fox News፣ አልጀዚራ ላይ አትዋል። Go invest your time. ሂድና መጽሐፍ ቅዱስ ውስጥ ዋል። ቃሉ ጋር ዋል። ከእምነት ሰባኪ የእምነት ተናጋሪ ጓደኞች አብዛ። ፍርሃትን፣ ጥርጣሬን፣ ጭንቀትን፣ ማመንታትን፣ ለራስ ምታት የማያምን ሰው ጋር አትዋል። አንተ ለሽባ መተርተር እያመንክ ራስ ምታትን ለማያምን ጓደኞች ጋር አትዋል። በሚሊዮን እያሰብሽ፣ በትሪሊየን እያሰብክ፣ በሺዎች ደረጃ ስታስብ አሁንስ አበዛሽው፣ አሁንስ ቅዠቶች እንደ ዘመኑ prosperity ሆንሽ የሚል ሰው ጋር አትዋይ። ከእንደዚህ አይነት ሰባኪ ሰፈር አትዋይ። So to learn language, to know language, learn language. Be under the atmosphere of the same language speaking people, society. ኢየሱስ ክርስቶስ ጌታ ነው። ከእንደዚህ አይነት atmosphere ውስጥ እስካልተገኛችሁ ድረስ፣ የእምነት atmosphere ውስጥ እስካልተገኛችሁ እምነትን መማር አትችሉም። የአንድ ቀን ትምህርት አይደል። እኔ ዛሬ እዚህ ጋር ስላስተማርኩ እምነትን ታውቃለህ ማለት አይደለም። You have to feed yourself every day, every day, every year. በምድር እስካለህ ድረስ እምነትን መማር አታውቅም። በምድር እስከ ለምን እግዚአብሔርን communicate ማድረግ ያለዛ አትችልም፣ አትችልም። ከእግዚአብሔር ጋር ማውራት፣ እግዚአብሔር ከእምነት ውጭ፣ እግዚአብሔር ከቃሉ ውጭ፣ እግዚአብሔር ከእውነት ውጭ ቋንቋ የለውም። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው።
Unless you speak God language, you can't have any access with God. ከእግዚአብሔር ጋር ምንም access ሊኖር አይችልም። በ negative atmosphere ውስጥ እየዋላችሁ positive የሆነ knowledge build ማድረግ አትችሉም። ፍርሃትን፣ አለማመንን፣ ጥርጣሬን የሚሰብክ፣ የሚመክር፣ የሚያወሩ ሰዎች ጋር እየዋላችሁ፣ ሚዲያ ላይ እየዋላችሁ፣ ቪዲዮዎች እያያችሁ እምነትን፣ ድፍረትን፣ ኃይልን መሞላት አትችሉም። Faith is a key። እግዚአብሔር ጋር communicate የምታደርግበት፣ ከእግዚአብሔር ጋር የምትገናኝበት፣ ከእግዚአብሔር የምትቀበልበት። ወገኖቼ፣ እምነት ምንድን ነው የሚለውን ባለፈው ነግሬያችኋለሁ። ያለ እምነት ወገኖች፣ እምነት ጋሻችሁ ነው። እምነት ማሸነፊያችሁ ነው። እምነት አይናችሁ ነው። እምነት ቃሉን የምናሰራበት፣ እምነት የጸሎትን መልስ የምንቀበልበት፣ እምነት የእግዚአብሔርን ኃይል የምናስወጣበት፣ እምነት ከእግዚአብሔር ነገሮችን የምንቀበልበት፣ እምነት ወንድሞቼና እህቶቼ የእሳትን ኃይል የምናጠፋበት፣ እምነት ጸጋን የምንቀበልበት፣ የጸጋ ስጦታ የምናሰራበት፣ በውስጣችን ያለው ቅባት ኃይል የሚገለጥበት መሳሪያ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ይህን ሁሉ የሚያደርግ እምነት ከሆነ እምነት ደግሞ የእግዚአብሔር ቋንቋ ነው። ከእግዚአብሔር ጋር በዚህ ቋንቋ እስካልተግባባን ድረስ ከእግዚአብሔር ጋር ምን መሆናችን በእነዚህ ነገር ተጠቃሚ መሆን አንችልም። ዛሬ ምንድን ነው የምትለው ካላችሁኝ በአጭር ቃል ይህንን ልነግራችሁ እፈልጋለሁ። የምታነቡትን ነገር ቀይሩ። የምትሰሟቸውን ነገር ቀይሩ። የምትውሉበትን ስፍራ ቀይሩ። Find right atmosphere። ለምንድን ነው የምላችሁ? የምትሰሙት ነገር፣ የምታነቡት ነገር አስተሳሰባችሁን control ያደርገዋል። አስተሳሰባችሁ እምነታችሁን ይወስነዋል። እምነታችሁ ንግግራችሁን ይወስነዋል። ንግግራችሁ እርምጃችሁን ይወስነዋል። እደግማለሁ። ለዚህ ነው ጌታ ኢየሱስ ትልልቅ መሪዎችን ይሰጠናል። የመጀመሪያው መርህ ምንድን ነው የሚለን? ምን እንደምትሰሙ ተጠበቁ ይላል። ለምን? የምትሰሙት ትምህርት ነው ውስጣችሁ ምን የሚፈጥረው፣ ቋንቋን የሚፈጥረው፣ እውቀትን የሚሰጣችሁ። ከዚያስ መጽሐፍ ቅዱስ እንደዚሁ መዝሙር 1 ላይ ከ2 እስከ 3 ሕጉን በቀንና በሌሊት አሰላስል ኢያሱን እንዳለው መዝሙር 1 2 እስከ 3 ኢያሱ ምዕራፍ 1 ላይ፣ መዝሙር 1 2 እስከ 3 ደግሞ ሕጉን አላችሁ ሕጉን በቀንና በሌሊት ያሰላስላል አለ። Train አድርግ፣ learn አድርግ፣ ስማ፣ የሰማኸው ነገር ምረጥ፣ መርጠህ ስማ። የሰማኸውን ደግሞ meditate አድርግ። Meditate ማድረግ ብቻ ስታደርግ ወደ ምን ታድጋለህ? ሰው በልቡ እንዳለ እንደዚያ ነው ስለሚል meditate ያደረግከው ነገር ልብህን ይቆጣጠራል። ያ ነገር አስተሳሰብን ብቻ ሰው belief ን shape ያደርግ ወይ አለማመን ውስጥ ወይ እምነት ውስጥ ይከታል። ከዚያስ ያንን ነገር ምን ታደርገዋል? ትናገረዋለህ። You see እንዴት የእምነት ህይወት build እንደሚደረግ፣ እንዴት በእምነት ከእግዚአብሔር ጋር walk ለማድረግ እምነት በውስጥ እንደሚፈጠር ወንድሞቼና እህቶቼ፣ መዝሙር 1 ከ2 እስከ 3 ህጉን በቀንና በሌት ያሰላስላል ካለ በኋላ fruit ኡን ይነግረናል። ዛሬ የምትሰሙት ነገር፣ የምታሰላስሉት ነገር እሱ ነው። ያሰላሰላችሁት ደግሞ እምነታችሁ ወይንም አለማመንን ይወልዳል። ያ እምነትና ወይ አለማመን ፍሬ አለው። በወንዝ ዳር እንደተተከለች ዛፍ ቅጠሏ እንደማይረግፍ ፍሬ እንደሌላት ዛፍ ሊያደርግ ይችላል። ፍሬ እንደማይታጣባት ያደርጋል። ወይንም የሰማው ያሰላሰልከው ከዛስ አለማመን ውስጥ የገባው ውጤት አለማመንን ትናገራለህ። ምን ያደርጋል? የ negative ፍሬ በሕይወት ታጭዳለህ። You can reap negative። ወንድሞቼና እህቶቼ፣ እግዚአብሔር ቤተሰብ፣ መጽሐፍ ቅዱስ ስለ መናገር ወይንም ስለ language የሚናገራቸውን አንዳንድ ጥቅሶች ከኢየሱስ ክርስቶስ ሕይወት ጋር አያይዤ ልንገራችሁና ወደ መጨረሻ እመጣለሁ። ኢየሱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 37 እንደዚህ ይላል፣ ነገር ግን ቃላችሁን አዎን ወይንም አዎን አይደለም ይሁን፣ ከዚህ የወጣ ግን ከክፉ ነው ይላል። ቋንቋችሁ ምን ይሁን? አዎን ወይንም አይደለም። ከዚህ ውጭስ ከክፉ የወጣ ነው። እውነትን ማትናገር ከሆነ፣ ቃሉን ማትናገር ከሆነ፣ አዎን ማለት የእግዚአብሔር ቃል ነው። አዎንና እውነት ክርስቶስ ነው፣ ቃሉ ነው። ከዚህ ውጭ ከሆነ ከክፉ ነው ይላል። እግዚአብሔር ከዚህ ውጭ የሆነ ቋንቋ የለውም እያልኳችሁ ነው ባጭሩ። የእግዚአብሔር ቋንቋ አዎንና አዎን ብቻ ነው። የእግዚአብሔር ቃል ቋንቋ የእግዚአብሔር ቃል ነው። የእግዚአብሔር ቋንቋ መንፈስ ቅዱስ የሚነግራችሁ ነው። እግዚአብሔር ይመስገን። ለዚህ ጥሩ ምሳሌ የምናየው ኢየሱስ ላይ ነው። አንዱ ማቴዎስ ወንጌል ምዕራፍ 12 ቁጥር 49 እስከ 50 እናንተ ጻፉ፣ እኔ እነግራችኋለሁ፣ ሐሳቡን ነግራችኋለሁ። ማቴዎስ 12 ከ49 እስከ 50 በዚያ ስፍራ ላይ ኢየሱስ እንደዚህ አለ፣ እኔ አለ ከአባቴ የሰማሁትን እነግራችኋለሁ፣ ከአባቴ ሲያደርግ ያየሁትን አደርጋለሁ። የምናገረው ምንድን ነው? አንደኛ እናገራል። ኢየሱስ ክርስቶስ ማንኛውም ነገር ሳይናገር አድርጎ አያውቅም። ለመባረክ ይናገራል፣ ማዕበል ለማቆም ይናገራል፣ ለመፈወስ ይናገራል። ጣቢታ ተፈወሺ ተነሺ፣ አንተ ሁለት አማሳ ምናምን ተባርካል ምናምን፣ አልዓዛር ናውጣ። Everything ኢየሱስ ያደረገው በመናገር። ይህን የተናገረውን ነገር ግን ከየት አመጣ? ከሰፈር አይደለም፣ ከመንደር አይደለም። ማቴዎስ ዮሐንስ ወንጌል ምዕራፍ 12 ከ49 እስከ 50 አንብቡ። እንደዚህ ይላል ኢየሱስ፣ ከራሴ አንዳችን አልናገርም፣ ከራሴ አውጥቼ አፍልቄ ምኞቴን አልቀባዥርም። ከራሴ አፍልቄ ምኞቴን አይደለም የምናገረው፣ የምናገረውን ከእግዚአብሔር ከአባቴ ሰምቼ ነው። የእግዚአብሔር ቋንቋ ማለት ምን ማለት ነው? እግዚአብሔር የሚናገረውን exact መናገር ማለት ነው። ከእግዚአብሔር ሰምቶ መናገር ማለት ነው። ከቃሉ ሰምቶ፣ ከመንፈስ ቅዱስ ሰምቶ፣ ከእግዚአብሔር ሰምቶ መናገር። ያኔ ምን ይሆናል? እግዚአብሔር የተናገረውን ተናገር። Then it gonna happen, it gonna manifest፣ መገለጥ ይጀምራል። የእግዚአብሔር ቋንቋ እምነት ነው የምላችሁ ለዚህ ነው። እምነት በእግዚአብሔር አፍ፣ በእግዚአብሔር ንግግር፣ በእግዚአብሔር እውነት ላይ ነው የተመሰረተው። ኢየሱስ ክርስቶስ ጌታ። ቅዱሳን ወንድሞች፣ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 10ን ጻፉ። እኔ ከራሴ አልናገርም አለ። ቁጥር 49 እኔ ከራሴ አልናገርም፣ ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ። ወገኖች፣ እምነት ማለት ምኞትን መቀባዠር አይደለም። እምነት ማለት በእግዚአብሔር ቃል ላይ ቆመን ነው የምናውጀው። በእግዚአብሔር ቃል ላይ ቆመን ነው የምናምነው። በእግዚአብሔር ቃል ላይ ያገኘነው ነው የምናውጀው። ወይንም መንፈስ ቅዱስ በውስጣችን በመንፈሳችን የነገረንን ነው የምናምነው፣ እሱን ነው የምናውጀው። Faith ምኞት አይደለም ምላችሁ ለዚህ ነው። እምነት አንደኛ በተጻፈው የእግዚአብሔር ቃል፣ ሁለተኛ በክርስቶስ ኢየሱስ ተሰርቶ ያለቀው ስራ ላይ፣ ሶስተኛ መንፈስ ቅዱስ በሚነግረን እውነት ላይ፣ በእነዚህ እንደገና አራተኛ በተለያየ ጸጋ ስጦታ ትክክለኛ ከእግዚአብሔር የሆነ ድምፅ በሰማነው ላይ ነው የምናምነው፣ እሱኑ ነው የምንናገረው። ኢየሱስ ምን አለ? ከራሴ አንዳች አልናገርም፣ ምኞቴን አይደለም የምናገረው፣ የሰማሁትን ነው የምናገረው። That is the language of God። መጽሐፍ ቅዱስ ያላለን አትናገር። ስንፍናን መጽሐፍ ቅዱስ አይናገርም። ሞትን መጽሐፍ ቅዱስ አይናገርም። አለመሳካትን መጽሐፍ ቅዱስ አይናገርም። ወገኖች፣ ውድቀትን አይናገርም። ክስረትን አይናገርም። መጽሐፍ ቅዱስ የድል መጽሐፍ ነው። መጽሐፍ ቅዱስ የፈውስ መጽሐፍ ነው። መጽሐፍ ቅዱስ የብልጥግና መጽሐፍ ነው። መጽሐፍ ቅዱስ የጤንነት መጽሐፍ ነው። መጽሐፍ ቅዱስ የፈውስ መጽሐፍ ነው። Bible speak always health, victory, victory, health, poverty, prosperity. Praise God. Poverty ን እግዚአብሔር ቃል አይናገርም። ሞትን እግዚአብሔር አይናገርም። በሽታን እግዚአብሔር አይናገርም። አይሳካልኝም አትበል። እንደ እህታችን ዘማሪ አስቴር ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን። ይሄ ነው የእምነት ቋንቋ። ለምን? ከእግዚአብሔር የሰማሁት እንደሚሆንልኝ፣ ከቃሉ የሰማሁት እንደሚሆንልኝ። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን አወራ። ስራ ሰርቼ እስከምጨርስ አልሞትም። መጽሐፍ የነገረኝ ነው። ሰይጣን የሚነግረኝን አላወራም። ስሜቴ የሚነግረኝን አላወራም። ሰዎች የሚዋሹኝን አላወራም። አዎን በል የተባልኩት አዎን እላለሁ፣ ቃሉ ያለኝን አዎን እላለሁ፣ መንፈስ ቅዱስ ያለኝን አዎን እላለሁ። ከእግዚአብሔር ባሪያዎች በእግዚአብሔር መንፈስ ተመርተው እውነት የነገሩኝን። Say it አዎን for the word, say it አዎን for the spirit voice, say it አዎን for the prophetic word that comes through the man of God in your life. ከመጽሐፍ ቅዱስ ላነበብከው አዎ በል። ከነቢያት ለሰማኸው አዎ በል። በመንፈስ ቅዱስ ላደመጥከው ድምፅ አዎን በል። ሃሌሉያ። That's all about ኢየሱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እንደዚሁም ደግሞ መንፈስ ቅዱስ ስለ መንፈስ ቅዱስ ይናገራል። ክፈቱ ዮሐንስ 16 13። እየጨረስኩ ነው፣ ግድ የላችሁም፣ እየጨረስኩ ነው። እኔ ሳልደክም ከደከማችሁ እኔ አሁንም መተው እችላለሁ፣ ግን I don't want you to በዚህ ርዕስ ነገ መመለስ አልፈልግም። ዮሐንስ 16 13 እንደዚህ ይላል፣ እኔ ብሄድ ይሻላችኋል፣ መንፈስ ቅዱስ ወደ እናንተ ይመጣል። እሱ የእውነት መንፈስ በመጣ ጊዜ ከእውነት ወደ እውነት ይመራችኋል። ከራሱ አይናገርም፣ ከአባቴ ወስዶ ከእኔ ወስዶ ይነግራችኋል። አንብቡት እዛ ላይ ጥቅሱ። እኔ እሄዳለሁ፣ መንፈስ ቅዱስ ይመጣል። እሱ በመጣ ጊዜ ወደ እውነት ይመራችኋል። ይሄ መንፈስ ቅዱስ ግን ከራሱ አይናገርም። ነገር ግን ከማን ነው የሚናገረው? የሚሰማውን ሁሉ ይነግራችኋል። የሚሰማውን ሁሉ ይነግራል እንጂ ከራሱ አይናገርም፣ የሚመጣውንም ይናገራል። ተመልከቱ፣ እምነት ማለት ይሄ ነው። ሰምተህ ነው የምትናገረው። እምነት ምኞትን መጮህ አይደለም።
እምነት እዚህ ቃል ውስጥ ወገኖቼ ተዝቆ የማያልቅ፣ ተቆጥሮ የማያልቅ፣ ተነቦ የማያልቅ፣ የኔና የእናንተ ዘርዘር ቢወርስ ቢወርስ የማያልቅ ብዙ promise አለ። Thousand and thousand promise እዚህ ውስጥ አለ። ስለ ህይወት፣ ስለ ጤና፣ ስለ ትዳር፣ ስለ ልጆች፣ ስለ ፋይናንስ፣ ስለ እድሜ፣ ስለ ጥበቃ፣ ስለ ፈውስ የተነገሩ በብዙ ሺህ ሚሊዮን የሚቆጠር ተስፋ አለ። ይህንን ከዚህ አውጥተህ ተናገር። Anytime ይሰራል። Anytime፣ በጊዜውም አለጊዜውም ይሄ ቃል ይሰራል። ሁለተኛ፣ መንፈስ ቅዱስ የሚናገረው ከራሱ አይደለም፣ ከመንፈስ ቅዱስ ሰምተህ ተናገር። በአጭር ቃል ሶስት ነገር ነው የምነግርህ። አንደኛ፣ የምትሰማውን ምንጭ ምረጥ ከመናገር በፊት። ሁለተኛ፣ የሰማከውን እመነው። ሶስተኛ፣ የሰማከውን ተናገረው። ጌታ ኢየሱስ እሰማለሁ፣ አምናለሁ፣ እናገራለሁ አለ። መንፈስ ቅዱስ ከራሱ አይደለም፣ ይሰማል፣ ይቀበላል፣ ይናገራል አለ። ደግሞ እሱም ይሆናል አለ። እግዚአብሔር እንደዚህ ከሰራ፣ ኢየሱስ እንደዚህ ከሰራ፣ መንፈስ ቅዱስ እንደዚህ ከሰራ፣ እኔና እናንተስ ለምንድን ነው መቃዠት የሚያስፈልገን? Read the word of God. Hear from Holy Spirit. Hear from the true prophet. Then believe that and speak that. ይሄ ነው የእግዚአብሔር ቋንቋ። የእግዚአብሔር ቋንቋ የዓለም ወሬ አይደለም፣ የዜና ወሬ አይደለም፣ የሰው ወሬ አይደለም። የሰይጣን ወሬ አታስተጋባ። የገደል ማሚቶ አትሁን። የሰይጣን፣ የሰው፣ የአጋንንት፣ የስሜት። የእግዚአብሔርን ቋንቋ ድምፅ አስተጋባ። ቃሉን አውጅ፣ ቃሉን አስተጋባ። ኢየሱስ guaranteed የሆነ ምንም ሊከለክለው የማይችል ተስፋ ቃል አለ። ኢየሱስ ሰምቼ እናገራለሁ ካለ አንተም ስማ፣ ሰምተህ ተናገር። ኢየሱስ ክርስቶስ ጌታ። ለዚህ ነው እምነት ከመስማት ነው። ሮሜ 1፣ ሮሜ 10 17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አለ። ስማ፣ የሰማውን ተናገር፣ አታፍርም፣ አታፍርም። እግዚአብሔር አያሳፍርም። ሌላው ልነግራችሁ የምፈልገው የእግዚአብሔር መንግስት በዝምታ አያምንም። ደግሜ እላችሁ፣ ዝምታ የምላችሁ አሁን ከእምነት አንጻር ነው የምላችሁ። According to faith፣ ስለ እምነት ነው የምነግራችሁ። In the prince በእምነት መርህ ውስጥ ዝምታ ቦታ የለውም። ባለፈው ምን ብያችኋል? በማሰላሰል እምነት አይገለጥም። ለማመን ታሰላስላለህ እንጂ ስታምን መናገር ነው ያለ። ያሰላሰልከው መናገር ነው ያለው። አንዳንድ ሰው እውቀት ነው ያለው፣ ስለ እግዚአብሔር ችላይነት፣ ስለ እግዚአብሔር አድራጊነት እውቀት ይሰበስባል። አንዳንዱ ደግሞ የሰበሰበውንም ያሳድግን ያሰላስላል፣ ግን ምን አያደርግም? አይናገረውም። ወገኖቼ አትዝጉ አፋችሁን። ስትጸልዩ አፋችሁን አውጥታችሁ እየተናገር prophesy አድርጉ። በራሳችሁ ላይ prophesy አድርጉ። ቃሉን አውጁ፣ ቃሉን ተንብዩ፣ ቃሉን በቀን ውሏችሁ ላይ ተናገሩ። በገጠማችሁ ችግር ላይ ቃል ምዘዙ። በመንፈስ ቅዱስ እየተመራችሁ፣ በመንፈስ ቅዱስ እየተነዳችሁ speak the word on your situation, in your circumstance, in your anything። በበሽታ ላይ ቃሉን አውጁ። የመፈወስን ቃል አውጁ። መንፈሳዊ ውጊያ ላይ የድልን ቃል አውጁ። ሃሌሉያ። የተዘጋ በር አለ፣ የመከፈትን ቃል አውጁ። የሞተ ነገር አለ፣ የትንሣኤ ቃል አውጁ። ሰምታችሁ አውጁ። አንብባችሁ፣ ከዚህ አንብባችሁ አውጁ። ከመንፈስ ቅዱስ ሰምታችሁ አውጁ። በነቢያት፣ በእውነተኛ ነቢያት የተነገራችሁን አውጁ። ዝም አትበሉ። መንፈሳዊው ዓለም የእግዚአብሔር ቋንቋ እምነት ነው። እግዚአብሔር ቋንቋ ደግሞ የትኛውን ቋንቋ መናገርን ይፈልጋል። You have to speak it out. You have to say it. Praise God. ሃሌሉያ። ኢየሱስ ክርስቶስ ጌታ። ቅድም የነገርኳችሁ ማርቆስ 11 23 ይሄን ይደግፋችኋል። ብትለው ነው ያለው። ብትለው፣ ብትናገረው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወንድሞቼና እህቶቼ፣ ከዚህም በላይ ብዙ ልነግራችሁ እችላለሁ። I think እዚህ ላይ ባበቃ ደስ ይለኛል። ግን አንድ ቃል ልንገራችሁና እሱን ጥቅስ እያሰላሰላችሁ እንድታድሩ በዛ ብንለያይ ጥሩ ነው። ሰፊ ሀሳብ ነው። ሁሉን አስተምራ አትጨርስም ብላለች አንዲት እዚህ ላይ ስትጽፍ። At least እነዚህን ነገሮች ከእግዚአብሔር ቃል ጋር በተያያዘ የሰማችሁትን ነገር እንዴት apply እንደምታደርጉ እነዚህን አራት step ኦች ተከተሉ። Study, listen፣ ስማው ወይንም አንብበው። የሰማከውን ያነበብከውን ወደ ሁለተኛ step ውሰደው፣ meditate አድርገው። ለምን? በመስማት ብቻ ወዲያውኑ እምነት አይወለድም። ማሰላሰል አለ። ደጋግመህ ያንን ቃሉ የሚልህን ማሰብ፣ meditate አድርግ again and again በውስጣችሁ እምነት እስኪወለድ ድረስ። Study or read፣ ወይ አንብብ ወይ አጥና ወይ ተማር። ከዚያስ meditate አድርግ፣ ወደ ሁለተኛው step ግባ። ሶስተኛ እመነው። Believe that the word, what you read, what you learn, what you meditate, believe that. ከዚያስ speak it out, speak it out. ከተናገርክ በኋላስ "Thank you, I receive it" ብለህ ውሰድ። ተቀበልኩት ብለህ ውሰድ። I receive it, it is done, it is done ብለህ ውሰድ። ክብር ለኢየሱስ ክርስቶስ ይሁን።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል?
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።